አንዳንድ ጊዜ መገፋት ጥሩ ነው፣ መደነቂያ።
እንዴ?
መቼም ተገፍተሽ የሚመጣው ነገር ደስ ይላል። በቃ እንደው ጥሩ ላንቺ እንትን የሚል ነገር ይሰጥሻል።
አይደለ? እሱ የልብን አይቶ ነው እኮ ቢሰጥም እንዲህ ነው። አይ ኧረ እንዳልሆነ ነው።
ደግሞ በዛ ላይ የት ገባህ የት ወጣህ የት ነው የቆየህ?
እሱማ የሚስት ወጉ ነው። ሌላ ምን ትላለች ብለህ ነው?
ኧረ ስንት ሚስት አለ።
ማስቲካ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ ተባረኪ።
እኔ ደግሞ አፍልቼ ደግሞ አቤት! ኧረ ውበት እንደምን ነሽ?
ደህና ነሽ?
ቆይ ላወርድሽ እንጂ እኔ ላወርድሽ።
ተገበያ ተመለስ። ምንም የለውም።
ቢሆንስ
ደህና ናችሁ?
እንደምን ናችሁ?
እንዴት ነሽ?
ቆይ እሷ ላይ አድርጊ። አሁን ሰው አይመጣ ገና በባልደው አርፈሽዋል ወገሽን።
ደህና ነሽ? ደህና ነሽ? እንደምን ነሽ? እንደምን ነሽ?
ደህና ነኝ። ደህና ነሽ?
እንዴት ነው ገበያው? ደህና ነሽ?
ሸጋ ሸጋ ነው። ቁጭ በይ
እኮ ብዬሻለሁ። መጀመሪያም ዝም ብለሽ ቁጭ ዝም ብለሽ ነው መጀመሪያም አእምሮሽ እየዞር የነበረ በነገር።
ሸጋ ነው። አክ አንቺ ይኸውልሽ አገባ እኮ ይኸውልሽ፣ ይኸውልሽ፣ ይኸውልሽ ደግሞ አሁን ሶስተኛ ደግሞ እኮ አገባ ይኸውልሽ አገባ።
እና ያግባ እንጂ ተው አትተሹም ማለት ነው። በቃ እንደው
እንዴት አድርጌ እሱን እንዴት እንደማይሆንለት እያወቀ እንዴት ደግሞ አሁን
ተይው እንጂ እንኳን ያግባ እንጂና አንቺም ይችን ገበያሽን ሞቅ ሞቅ እያደረግሽ ስራ ነው የሚሻልሽ። እሱን እየተከተልሽ
እሱን ላስቀና ይል ውበት ከፍቼው የነበረ እንዲሁ ሻይ ቤት ከፈተች ሲባል ሌላ ይወስዳታል ብሎ ይመጣል ብዬ ደግሞ አሁን ደግሞ ሶስተኛ ሚስት ደግሞ ያመጣ ብዬ ደግሞ ባስበው
እንዳትጨነቅ እንዲህ ብለህ እንዳታስብ።
አንቺ ብላ ጊዜሽ እሱ ነው እኔ ልውጣልሽ እ
ተው እኔ እያለሁ ደግሞ አንተ ለምን ተው፣ ኧረ ተው።
እኔ ልውጣ አንቺ ዝም ብለሽ
ኧረ ተው። ትልቁንም ትንሹንም
ላግዝሽ እንጂ እ ላግዝሽ እንጂ።
ትልቁንም ትንሹንም አንተ ሰርተህ
ኧረ ዝም ብሎ ችግር አለው። ለዚህ ነው ዋናው በቃ እንደው እንደዚህ ተመሳስሎ በቃ የሚኖር ሰው ጋር ነበር። በፊትም በቃ ፍላጎቴ እንደዚህ ነው። በቃ ተመሳስሎ መኖር ነው ደስ የሚለኝ።
እስኪ እንደዚህ ያዝልቀን። እንደው ሳይህ ልምድ ሳይኖርህ አይቀርም አያያዝ ያስታውቃል። ታስወቅጠህ ነበር መሰለኝ።
እ? አይ ታዩማ አይቶኛል ፈጣሪ።
ታስወቅጠህ ነበር።
ወንድ ልጅ ካመረረ መመለሻ የለውም።
ምን ሆኖ ነው የሚማረር? ምን ሆኖ ምን ሆኖ? እኔም አልተማረርኩ። ምን ያማርረዋል?
አንቺ መጀመሪያ ቀጥ ለጥ ብለሽ ትዳሬ ብለሽ በነገር ሳትጠልፊ መያዝ ነበረብሽ። እመክርሽ አልነበረም?
ኧረ ተይ፣ ኧረ ተይ። እኔ ምን ብዬ ጠለፍኩት? እኔ ምን ብዬ ምን እለዋለሁ? እኔ ምን እናገራለሁ?
እና ታዩ ያግባ። አሁንም ቢሆን እየተከታተልሽ እንትን አትበይ፣ አንቺ ስራሽን ስሪ።
እየሰራው ነው፣ መስራትማ እየሰራው ነው። ግን እንደው ውበት እንደው አንቺ እንደው እስቲ አሁን እንደው ትቶኝ እንደው ግን እንዲቆርጦለት ሌላ ሴት ያገባል ብዬ እኮ እኔ እኮ አላሰብኩትም።
አንቺም እስቲ
እኔ ሳለሱስ አላገባም።
ቢመር እና ምን የማታገባው?
ዓይንሽ ዛጎላማ ነው መውደድ ያመጣል፣ ጥርስሽ ጉራማይሌ ነው ናፍቆት ያመጣል፣ ፍቅርሽ እንደ ጎዳናው ከሀገር ያወጣል። ዓይንሽ ዛጎላማ ነው መውደድ ያመጣል፣ ጥርስሽ ጉራማይሌ ነው ናፍቆት ያመጣል፣ ፍቅርሽ እንደ ጎዳናው ከሀገር ያወጣል። አንቺ ልጅ አንቺዬ፣ አንቺ ልጅ አንቺዬ፣ ጎዳናዬ ፍቅርሽ አይደለም ወይ መደሰቻዬ? ዓይንሽ ዛጎላማ ነው መውደድ ያመጣል፣ ጥርስሽ ጉራማይሌ ነው ናፍቆት ያመጣል፣ ፍቅርሽ እንደ ጎዳናው ከሀገር ያወጣል።
ውበት እንዲያው ግርም የሚለኝ እኮ ነገር ማለት ነው። አንድ ቀን ይችን አሁን የመጣችትን ሚስቱን አስከትሎ በመንገድ ሲሄድ ማየት፣ ከዚያማ ሲያየኝ አልኩሽ እንዲሁ እንደማያውቀኝ ሰው እንዲሁ አይቶኝ እንደማያውቅ ሰው እንዲሁ ዝም ብሎ እንዲህ አረገና ኩታውን ለበሰና እፍ አይልም።
አንቺ እኮ
ምን እንደው አወኩሽስ ቢለኝ
አይደለም እንጂ ቢልሽም ባይልሽም እኮ አንዴ ፈቶሻል።
አንድ ሚስት አምጥቶ አባረሽበታል አሉ። እንደዚህ እንትን እያልሽ እያንገራገርሽ።
እና ምን አባቷ ጤና አድርጌ ደበደብኳት። እቤት ሂጅም ነይ ውጭ ተዚህ ማን በሰራው ቤት ማን ይኖራል አልኳት።
ይሄ እኮ አግባብ አይደለም። ይሄ ቤትሽን እና ትዳርሽን ከፈለግሽ መጀመሪያ አንቺ አመልሽን አሳምረሽ መቀመጥ ነበረብሽ።
እና ምን ስለሆነች?
ሴት አገባ ምን አገባ?
ኑ ግቡ።
የዛሬው ቀንማ ምን ደህና ናችሁ?
ሰላም
ደህና ነን፣ ደህና
ደህና ናችሁ? ሰላም ናችሁ?
ሲሉ አደረ እኮ ዝናብ።
ቤትሽን ሰፋ ሰፋ ብታደርጊያት ምን
ደህና ናችሁ?
ይሄንስ ሆነ አይደለም።
ደህና ነን፣ ደህና ነን።
ይህችን ጉዝጓዝ አነሳናት በዚህ ጭቃ አታጓድ።
አቤት ደህና ነን።
ይህችን ጉዝጓዝ በዚህ ጭቃ አነሳናት።
ዝማም ደህና ናት።
እንዲሁ አይቻት አላውቅም።
ሻይ ነው የምሰጣችሁ።
አዎ፣ ሻይ ስጭን እንጂ። እኮ ሻይ
ተጥፋፍተናል። አይቻት አላውቅም።
ደህና ነሽ ወይ አንቺ?
ደህና ነኝ።
ጠፍተሻል። አንቺማ
አረቄ አጠጣም ላሬቂ እንጠጣ እንጂ ተው፣ አረቄ ነው የምጠጣ።
ሆነ ብለህ ነው።
ኧረ ተው።
አዎ ለገረመው ሻይ ስጩልን ያረቂያል።
በይ እንግዲህ አታጓች።
ስኳር እንዳያንስ ጠጪ እንጂ።
ልሂድልህ። ኧረ ቆየሁ ከመጣሁኝ።
አንድ ጠጪ በእኛ
ኧረ ቆየሁ ኧረ በቃኝ በቃኝ፣ ኧረ በቃኝ ሙች።
አንድ ጨምሪማ።
በቃኝ ተይው ማሽን እና አንቺ አስይዥኝ።
ቆይ ላስይዝሽ።
ያንን ያልኩሽን እንግዲህ ልብ ከጀሮ አድርጊ እ ነግሬሻለሁ። በሉ ደህና።
አንቺ ደህና በጊዜ ተመለስሽ። በይ እየተመለስሽ መስሎኝ ነው ነው አይደል? ሸጣልሽ።
ቤቷ ሳትጎበኛት አትሄድም መሰል እንደ ወንድ ልጅ።
ዋ እንዴታ።
ትመጣለች። አታጓዱልኝ።
እህቴ አይለች እንዴት አብሮ አደግ አይደለን ጓደኛዬ እኮ ናት። እንዴት
እሺ። አንቺ የጎጃም ፀሐይ ውብ የጣና ልጅ፣ አንቺ የጎጃም ፀሐይ ውብ የጣና ልጅ፣ እግር ጥሎኝ ባያት በድንገት የበላይ ነኝ አለችኝ ፍጥረት። እግር ጥሎኝ ባያት በድንገት የበላይ ነኝ አለችኝ ፍጥረት። እንዲያው በእውነት በእውነት እንዲያው ለታምር ጸጋውን አዝኖን አድርጎት ሚስጥር።
ስማኝማ፣ ያችን ማናየሽ እንደምን አታገባት?
ማናየሽ ነው አግባ ነው።
ኧረ እንዴት?
አትወደኝም ገረመው?
ስለምወድማ ነው።
አሁን ቀለድክብኝ።
እውነቴን ነው ሲሳይ።
እንዴት በዚህ ሰዓት ትዳር ያዝ ትለኛለህ?
በዚህ ሰዓት ነው እንጂ ትዳር የሚያዝ።
የምር ነው።
ልጅ በልጅነት ነው ሲባል እንኳን ሰምተህ አታውቅም? እንዴት?
የምር ነው የምታወራኝ?
እውነቴን ነው በእውነት። ይኸውልህ ለምን መሰለህ እንደዚህ የምልህ።
በል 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 ገረመው፣ ትዳር በዚህ ሰዓት የሚይዝበት አይደለም። ሰዓት ውስጥ ከተኝ።
ያችን የመሰለች
በዛ ላይ የመረጥክልኝ ልጅ ደግሞ
አውቃታል ልጅት።
ተው እንጂ ገረመው፣ አውቃታለሁ እንጂ።
ማናየሽ አባተን ነው የምልህ።
እና አወኳት።
እና ከዚያች አማረች ልጅ ምን ልታገባ ነው?
ኧረ አሁንም አላገባም ገረመው። እኔ የኔ የምለው ነገር
ሚስት አላገባም ነው ልጅት አትሆነኝም ነው?
አላገባም። አሁን ልጅትም አትሆነኝም፣ አላገባም።
ልጅት ምርጥ ልጅ ናት።
አንተም አታገባ ልቀን።
ያንተን አልሁ እንጂ እኔንማ።
ቀድመህ ማግባት አንተን ነው የምፈልግ እኔ። ከኔ ቀድመህ ብታገባ ደስ ይለኛል እንጂ ብለን ብለን ማግባታችን አይቀርም።
አገባለሁ። ይኸውልህ ስማኝማ፣ ልጅት ምርጥ ልጅ ናት፣ ለትዳር የምትሆን ልጅ ናት። እኔ እኮ በአብዬ በኩል የሆነ ዝምድና አለ ስለሚባል ደግሞ አብዬ ወግ አጥባቂ ስለሆነ አይድርልኝም ብዬ ነው እንጂ እኮ።
አይገርም። አሁን አላገባም። ተው።
እንግዳ ዝምድና የራቀ ነው ነው የሚባል።
ኧረ እንደው ተው፣ ትዳር ይቅርብኝ። አሁን ትዳር አልይዝም።
ተው።
እውነት ገረመው።
ተው፣ ምክሬን አትጣለው።
እኔ እኮ ያንተ ምክር ጠልቼው አይደለም።
አግባ እንጂ እንዴት ሸጋ ነው እንጂ አግባ አግባ።
አወቅሻት ልጅት?
እኔ አላወቅኳትም።
እንዴት አንቺ ማታገቢ? አንቺ ብቻሽን ቁጭ አልሽ፣ ማታገቢና ቁጭ
አግብቻለሁ እኮ አለኝ እኮ ባል። ተፋተን ነው እንጂ።
ተፋታችሁ ነው? እና አንቺ የተፋታሽውን እኔን አግባ ምን ሲያምር
ኧረ እና አሁን መልሰን እንታረቃለን። እኛ ዝም ብሎ ነው።
አሃ ትዳር ተጋብቶ እየተፋቱ እንደገና እየታረቁ እየተፋቱ እየታረቁ ነው የምትይኝ?
ሰው ሆኖ እንዴት የማይጠላ እንትን የማይላል።
እሷ ነገረች፣ እዚሁ መሰከረችው።
ግጭት እኮ ያለ ነው ሲሳይ።
ትዳር ምን እንደማያምር አየሁ።
ጉልቻና ጉልቻ እንኳን ይጋጫል፣ እንኳን ሰውና ሰው።
እግዚአብሔር ይስጥሽ።
እኔ አላግባ እንጂ ከተጋባው ላይ ቀር ደግሞ
እሰይ እንደው እንደዚህ ያለ ድምፅ ሰጠሁ። አንተማ ደህና ታንቆራቆርልኛለህ። እንኳን አንተን ሰጠኝ።
ያምራል ድምጼ።
ዋ ማማርስ ቢሉት ማማር ነው።
አንቺም እኮ በጣም ነው የምታምሪው መደነቂያ።
ኧረ እንዲያ ነው ብለህ ነው? እንዲያ ነው ብለህ ነው?
ኧረ በስመ አብ።
እኔስ እሱ ይክበር ይመስገን አንተን ሰጥቶ ገላገለኝ ካሳቡ።
ኧረ እኔ እኮ የነበርኩትን ኑሮና ያሁኑን ሳስበው እንዲና እንዲህ ተለያየ ነው።
ያኔ እኔስ እናቴ ጉጉቱ ሊገድለኝ ነበር እስክታገባኝ ድረስ።
አዎ
ከዛሬ ነገ ሽማግሌ ይልካል አይልክም፣ ሀሳብ ይበዛበታል። በዛ ላይ ፈላጊው ብዙ ነው ብዬ ተጨናንቄ።
እንደኔ ግን አትሆኝም ነበር።
ኧረ የእኔ ብሳል።
እኔ ደግሞ እሷን የምፈታበት ቀን ቶሎ ነበር። በቃ እንዲሁ እስከሚደርስ እንዲሁ መቼ ስደዳ መቼ እንዲሁ ትላቀቀኝ እያልኩኝ በጣም ነበር ማስበው።
እንግዲህ እሱ ያለው እኮ ነው የሚሆን። እንኳን አንተ ለእኔ ሆንክ እንጂ ከዚህ በኋላስ እናት
በቃ ሆነ።
እድሌቴ ደግሞ የማይጣላ ባልና ሚስት ነው የመጣ። በእንደው ዝም ብሎ artificial ይሰራ እንደሆነ አላውቅም።
ትዳር የያዘው ሁሉ ይጋጫል ነው የምትይኝ?
እና ሰው አብሮ ተኖሮ መጣላት አይቀርም።
ከዚህ ሁሉ ሳላገባ ብቀርስ? አላገባም ነው እኮ ያልኩህ። አንቺ ምን አክሰረሰረሽ?
እንዲህ ጥርስ ምላስ ሲያረጅ እንዴት ነው አንተ ምን
አረጀው።
አሁን አታረጂ እንደዚህ እንደሆነ ትቀራለህ።
ዛሬ ጨዋታ መጣች ይህች ልጅ ገረመው።
አይ እውነቷን ነው።
ገና ወሰው
እልቅስ ይኸውልህ
እስቲ ሳቂ።
ምክሬን ተቀብለህ እልቅስ አለ። እውነቴን ነው።
ገረመው አንተም አታገባኝ።
እኔማ አገባለሁ። አሁን እኮ ይህች ልጅ እኔ ገና ነኝ። ሁለታችንስ ገና አይደለም።
ሞስሳ ናችሁ ገና።
ምን እናድርግ ብለሽ
ገና እንደ ወር የምታካክል ጉብሎች።
የሚገርምሽ የእሱ አይነት አቋም ነው የነበረኝ። እንደው ትዳርን በጣም ነበር የምፈራው።
ትዳር ፈልገሻል መሰል አንቺ ግን ፈተሽም አሁን ትዳር ፈላጊ ነሽ መሰል።
እኔ ተስማቸው ሌላ ወንድ ምን አልኳ? በስመ አብ።
ስማቸው ነው ስሙ ባለቤትሽ?
እኔ ተሱ ሌላስ ማንም አይነካኝም፣ ማንንም አላገባም።
እንግዲህ እንደዚህ ከወደድሽ መሆንሽ ነው።
አይ ትንሽ ቀን እሱ የሚቅመስ ብዬ ነው እንጂ።
ሰዓት ቅናተኛ ሳትሆን አትቀርም።
እያያት እንዴት እንደሚያደርጋት።
ቅናተኛ
እኔ አልቀናም።
አይ እንደው ጸባይ ያለሽ አይመስለኝም።
እኔ እስቀናኛለሁ። ኧረ እንደው አመሌ እንደውም ሸጋ ነው ተመልኬ፣ እንደውም አመሌ ነው የሚያምር።
መልክሽማ መቼም
እንደው አመሌ እንዴት ያለ አመል መሰለህ ያለኝ፣ እንደው ጠባይ ተፈልጎ አይገኝም። እሱ ነው እንጂ።
አመል ቢኖርሽ ነው እንጂ ከሱ ውጭ ሌላ አላገባም የምትለው።
እሱ ነው።
እና ይኸውልሽ እኔም በፊት እንደሱ አይነት አቋም ነበር ያለኝ። እንደው ትዳርን እንደ ሾህ የምፈራው በቃ ገደል እንደ መግባት የምቆጥረው ነበር። ግን አሁን አግብቼ ማኖር እንዳለብኝ የሆነ ስሜት እየተሰማኝ ነው። አሁን አሁን
አግባ። ስታረጅማ እንደው
አሁን ትክክል ብለሻል። አግባ መጀመሪያ አንተ አግባ፣ ከዛ እኔ አገባለሁ።
እንደ እንቁላል ነው የሚመስለው።
ከዚህም በኋላ በቃ ደስ ነው የምልህ። በቃ ያለው ህይወቴን በቃ እንዲሁ ብርሃን መስሎ ነው በቃ ትክክለኛ ሁኔታ የታየኝ።
እስቲ ሙሽ በለኝ።
የእውነት ይኸው የምሬን ነው።
እሰይ እናቴ እንኳን አንተን ጣለልኝ፣ እኔስ እንኳን አንተን ጣለልኝ እንጂ ጌትዬ እኔ እንደው እንደ እንቁላል እንዲህ ብዬ ነው የሚይዝ።
እኔም ከጎንሽ።
ኧረ ከዚህ በኋላ እናቴ መተጋገዝ መተባበር ነው እንጂ አንዱ ለአንዱ ካልተሳሰበ ኑሮም አይሆን።
እንደው እሷ ሳለች በቃ ቶሎ ከቤት ወጥተህ ሂድ ሂድ የሚለኝ ነበር። ግን አሁን ላይ ግን በጣም በቃ እንደው ቤቱን ራሱ አትልቀቀው አትልቀቀው አትውጣ ነው የሚለኛል።
እኔ እኮ ይቺ ልጅ እንዳታመልጥህ ነው እንጂ እኮ ሳታገባ እንደማትቀር አውቃለሁ።
እንዲህ እስከሚረጅም ለካ ይቆይ ይኖሯል።
አሮጌ ናችሁ ነው።
ኧረ ሙስሳ ናችሁ እንደው ነገሩ ገርሞኝ ነው እንጂ እንዲያማ
ምን የጺም እንትን ስላለ ነው።
እናምጣላት አንዱ ትፈልጊያለሽ? እናምጣልሽ።
ማን ብሎ እኔ ተስማቸው ሌላ ወንድ አልነካም። እንግዲህ የመጣችሁለትን ጠጥታችሁ ሂዱ። አረክ
እኛ እኮ ትዳር ፈትቼዋለሁ እያልሽ አይደል?
አላልኩም። ቢፋታ ሰው አይገናኝም።
አታኮች ስሚኝማ፣ አታኮች።
አረክ ምን ጉድጓድ ግባ፣ ጉድጓድ ያግባ።
እኔ ላግባሽ እስኪ። ምን ችግር አለው?
አንተ ከዚች ጋር ነው የምትጋባ?
ምን ችግር
እያያት እንዴት እንደምትሆን ከዚች ጋር ሳማናት ትጠብሳለች። አንተ
የመጣለትን ጠጥታ ሂድ። እንግዲህ ይሄን ባናት እንዳላረገው አረክ
ጨዋታ አታውቂም?
ባናት
የምን ጨዋታ ነው? ጠጣ እናውጣ። አረክ ዋ ያለ ጨዋታ ደግሞ ተምን
እኛ እኮ አንቺን ብለን እንጂ የምንመጣ እኮ ቤት ሞልቷል፣ ሻይ ቤት።
እና እኔም ቢሞላ ቤት እና አንተ ስለ ባል ምን አገባ?
እና ባናታችን ደግሞ የምታደርጊው ምንድን ነሽ?
ዝም ብለህ የመጣለትን ጠጥተህ ሂድ።
ፈታው ስትይ ላግባሽ አለ። ግን ቢልም እኔ ወንድሜን አላጋባሽም። ከሚገርምሽ እንዲህ እየለበለብሽ ነው።
ሰው አረጀ ደግሞ የምሰበስብ እንዴት ነው?
የፈታሽ ወዶ አይደለም ባልሽ። ዋ
እንዴት እንደዚህ አይነት ስራ ጀምረሽ እንደዚህ አይነት ጸባይ ምንድን ነው?
አይ የፈለገ ሊጠጣ ነው የሚመጣ። የጥሙን ጠጥቶ መወጦ መር ነው። ሌላ
እንድንመለስ ነው እንዳንመለስ የምትፈልጊ?
ስትፈልግ ነው የምትመለሳ። በሞቴ ብዬ
እምቢ ብሎሽ ከሆነ ደግሞ እኛ ምልጃ እንባልሽ ላይ
አንተ አትንካኝ።
ኧረ ወደ አትዋትና እንበላት።
አትንካኝ።
እናስታርቅሽ።
ማን አለ?
ወዶ አይደለም የፈታሽ እውነት
ሳብ
ትከፍል ክፈለው።
ሳልጠይቅህ እጠይቅሃለሁ።
ምን ትጠይቂ?
እንደው ማለት የሰው መጨረሻ እንደው ምንም አይታወቅም እና እንደው ሳናቅ እንደው በቃ እንደው በሆነ መንገድ እኔ እናንተ አሁን ብንለያይ ማለት ነው።
ተይ መደነቂያ፣ አንለያይም። ተይ መቼም ቢሆን አንለያይም እኔና አንቺ። ውፍ ምኑን አመጣሽብኝ?
አንተ እንደሰማን ሌላ ሰው እንዳይሰማ።
አዎ ዝም በይ።
አሁን ምሳሌ ብዬ ማንሳቴ ነበር።
ኧረ እንደዚህ አይነት ወግም እንደው ከእንትንሽም ራሱ እንደው አትስቢው።
አሁን ከዚህ በኋላ እናቴ ተስቶኝ የማይወጣኝ።
ኧረ በስመ አብ።
እንደው ሁሌ እጠይቅሃለሁ እያልኩ ቡናውን በስኳር ላድርግልህ በጨው ወይስ ባዶን ትጠጣዋለህ?
መደነቂያ ስኳርማ እንዲሁ ጣፋጭማ አንቺ አለሽልኝ አይደለ?
እሰይ ጌታ።
በጨው ስጪ ዝም ብለሽ።
በጨው ይሻላል እንግዲህ ካልክ ምን አደርጋለሁ? ይሄ አሁን ደግሞ ቡናችንን
ቡናውን እንጠጣው።
ሙድ ያዝሽ ብቻውን ነው ብለሽ
እስቲ ገርሞ አሳይ።
ጭፈራ ነው።
ማን እንደሚለጠፍለት።
በሉ ይበቃችኋል፣ እንጠጣው ቡናውን።
እኔም እኔ ባልኮን አስትቼ ነው የምመጣ እኮ።
እንጠጣው፣ ቁጭ በሉ። ቀረህ ብለን ነበር እኛስ።
ጠጋቢስት ዝማ
ተመቻችሁ? ይሄ እንትን እነሱም ተመቿችሁ። አንዴ እዛ አንዴ እዚህ እያላችሁ እንደው ትዳሩን
ደግሞ እዛ ተዘርግቶ ይጠብቀኛል።
አሁን ተዘጋጅቶ መምጣት።
አንቺ በቃ ማነፍነፍ ነው ቡና ባለ
ትዳር ኑሮ ትዳር።
አንቺ ንጹህ ነኝ። እስኪ ቅጂው ዛሬስ ቡና።
በቃ ዝም ብላችሁ ከዛ ተያይዞ መዞር።
እና ትዳር ያዙ ነው።
ትዳር ማለት ሴት ቤት ያስገብቼ በትዳር መልኩ ይዤ ለመኖር ቀርቶ ዛሬ ሻይ ስንጠጣ አንዲትን ሻይ የምትሸጧን እንደ ቀልድ ላገባሽ ነው ብላት አይደል ዘነዘና ይዛ ውጣ ሊሳን ወቅተህ ውጣ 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 ውጣ።
እንደዚህ እያላችሁ
በራዱን ይሄንን የሞቀ ውሃ ነው እንደ ዶሮ የምጠብስ ምናምን አለች።
ነው።
እና እንደ ወደላ እንግዲህ እንደዚህ እየዞራችሁ ልትኖሩ እንግዲህ።
ይሄ ፍቅራችን እንትን አይበልም።
ብታገቡ ደግሞ የበለጠ ይሆናል እኮ፣ የበለጠ ነው የሚሆን ብታገቡ።
አይደል ገረመው?
እኔም ደግሞ ወግ ማድረጋችሁን አይቼ በቃ ደስ ቢለኝ እኔም ያው ለእኔም አስቡልኝ።
ተው ችግር የለውም አይዞሽ አይዞሽ፣ እኛ ፍቅር ሆነን እንኑርልሽ። የውብዳር ሳታገባ የውብዳር ከዚህ ከወጣች ታገባች ሲጨንቀኝ።
መጨረሻው ምንድን ነው?
ገሬ ደግሞ አታግባ እንጂ መጀመሪያ።
በየውብዳርማ አታሳብ። አንተ ነህ መጀመሪያ አንተ አግብተህ ነው እሷን መዳር ያለብህ።
ትንሽ ልታገባ ነው እንዴ?
አዎ።
እንደው
ኧረ እኔ አላገባም።
ኧረ ተው ገረመው።
ኧረ ዝም አንተ።
እኔም ማግባት ስለው ነበር ዝማ።
ለእኔስ?
እኔ ካለሁ በህይወትና በዚህ በደስታ በጤና ካለሁ ይበቃሽል። ደግሞ
ሲሳይም አግባ።
ግድ ትዳር ነው።
ሁለታችሁ።
ትዳርማ አንተ ሲሳይማ
ገረመው ሳያገባ አላገባም ብያለሁ።
የበለጠ ቤታችሁ የሚሞቀው የበለጠ ቤታችሁ የሚደረጀው ስታገቡ ነው።
እንትና ናጭችልት።
ማንን?
ማናይሽ አባትን።
ኧረ
አንተ እዚህ ደግሞ ታወራለህ። አንተ እውነት ነው የሚመስላቸው። ዋ
ጥሩ ልጅ ናት እኮ፣ ጥሩ ልጅ ናት።
መጀመሪያ ይኸውልሽ ዝማም እሱ ቀድሞ ያግባም።
ሲሳይ ይኸውልህ ዘመዳችን ባትሆን እሷ እንደውም ውጭ ማተር ነበር።
ትዳር ትዳር እንዴት እንደምፈራ ልነግርሽ አልችልም።
እንዴት ልጅ መሰለች።
ዝም ብለሽ
ትዳር ሲሉ በቃ ድንግጥ ነው የምልህ።
ስትገባበት ግን በቃ ስትገባበት ግን ይሄንን ነው ስፈራ የኖርኩት ነው የምትል።
አይ ትዳር
እንደማናየሽ አይነት ልጅ ካገኘሽ ግን ወደኋላ እንዳትዪ አላት ለደቂቃ ማለት ነው።
እናንተ ማታገባሽ
ነገርኩህ እኮ እንደማናየሽ ያለች ካገኘሽ ዳሪልኝ እያልኳት ነው። እሷ እኮ ዘመዴ ስለሆነች አንተ ግባ፣ አንተማ ዝም ብለህ።
አንተ ግን ሲሳይ እንዳታመልጥህ፣ ባታመልጥህ ጥሩ ነው።
አንተ ሳታገባ ተው።
ያች ልጅ
የቷ ልጅ?
ምን ልታደርግልኝ እሷ?
ማናየሽ ያቺ ማናየሽ?
ለማን? ለሲሳይ
ከሆነስ ደስ ይላል።
እንዴት?
አንቺ እሱን ቡና ዝም ብለሽ
ጥሩ ናት አይደል? ይሁዳ አቶ ነው።
ምን እያላችሁ ነው?
እንዴት?
ሲሳይ ምን አልክ አንተ?
ኧረ እኔ አልፈልግም
እንደውስ ልትፈልግ ነው?
አልኩህ፣ እየነገርኩት ነው እኮ።
ይቺ ደግሞ እንኳን እንደዚያ ብለሽ እንደውም
አለማግባታቸውን ትደግፈዋለሽ እንዴ አንቺ?
ልክ ናት፣ ልክ ነሽ፣
ንገሪኝ እስኪ።
እንዴት ነው ሲሳይ?
ልክ ናት። ገረመው
ባዶ ነው።
አምሮብህ ሞታል።
እሺ ስኳሪትን እንደው ብዙም አልወዳት።
እሷ አያገባም።
ስኳር አለው ከሌለው አልጠጣም።
ኧረ አለው።
እኔ አንቺ ወንድም
እኔ እኮ ስኳር እዛ ሻይ ቤትም ሲቀዳልህ ስኳር ጨምሪ።
ኧረ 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 አንቺ እንዴት አድርጊበት፣ በቃ ስኳር አልጠጣም።
ንጹህ ገዝቶ ያምጣ ስኳር።
ስማቸው፣ ኧረ ስማቸው፣ አንተ
ድሌት ይቁረጥ።
ማን ነው?
እኔ ነኝ። ስማቸው ትዶ ነው።
ሰሚ ወጣ ጠዋት።
መስሚያሽ ደፈንቴ አት ነው ሄደ፣ ወዴት ነው ሄደ?
በጠዋት ገስግሶ ነው።
አንቺ ነሽ ደግሞ ሚስቲት?
አዎ ሚስቱ ነኝ።
ልክ ድሌቴ ቁረጥሽ።
ምን ነው እናት?
የት ነው ሄደ ነው የምልሽ?
ዋ በጠዋት ነው የገሰገሰ። እሱ የሄደበትን እኔ ምን አውቃለሁ? ስራ ነው የማየው።
ይሄ ቤት የማን ቤት እንደሆነ ታውቂያለሽ?
የኔና የስሜ ነው።
አንቺ ስሜ ስሜ አትበይብኝ እዚህ ይችን እንዳላዳፍንሽ።
ዋ ማነሽ አንቺ?
አታጓጅ ሙሉ ቀን።
የቀድሞይቱ።
አዎ።
አንቺ ነሽ እንደዚህ አንገብግበሽ አንቦግቡገሽ ያስወጣሽ።
ያንቦግቡገሽ ይችን ምላሳም
ዋ ሰው ቤት መጣሽ ምን ትሆኝ ነው?
ኧረ ሰው ቤት ማን በሰራ ማን የሰው ቤት ይባላል? አደራ
ዋ እና እንግዲህ ካልጣም ምን ላደርገው?
ስኳር ቢጠፋ ምን
በቃ እንግዲህ እንደዚህ ከሆነ ታዲያ ምን አይ ዋጋም የላችሁ
አንቺ ቅጭልኝ እንጂ ለእኔስ።
ምንም ዋጋ የላችሁም።
እንዴት
ተስፋ ቆረጥኩ። እናንተ ትዳር ትይዛላችሁ ብዬ መቼም አላስብም።
እርምሽን
አወጣሁ።
አውጭ እርምሽን። እኔ ትዳር አልይዝም።
የሻይ ቤቷን እስኪ እንያትና ሸጋ ከሆነች እንድራታለን።
የለም
ለአንተ ገሪ
የሻይ ቤቷን ሴት
ፉገራ መሆኑ እኮ ነው።
ፉገራ ነው ከልቤ ነው።
እንደው እሱ ራሱ ላግባት ቢል እኔ እሺ ብዬ ወንድሜን አጋባዋለሁ።
በዘነዘና አባረረች
የፈላውንም ደፋ ብያለች
አለችው። ለእናንተ አይነት እንደዚህ አይነት ሴት ካልሆነች ምንም አትችሏትም።
ተይ እንጂ።
አይ ተውት።
ዝም ብላ ማትረባ ላይ ትወድቁና ነግሬያችኋለሁ።
ዓለም ዞረች፣ ዓለም ዞረች፣ ዓለም ዞረች፣ ዓለም ዞረች፣ ዓለም ዞረች፣ ዓለም ዞረች፣ ዓለም
እኛ የምንወዳት እንደዚህ ወጣችሁ ስትመጡ ምናምን ቡና
በጣም
ዞረች፣ ዓለም ዞረች፣ ዓለም ዞረች፣ ዓለም ዞረች። እንደዚህ አድርጋ ሟሟ።
በጣት
ኧረ አንተ ደግሞ ሟሟ በቃ
ወይ ጉድ!
አይ
የዙማም ወንድም ገሪ አባ ገርሻ አትናገሩት ይሁን እንደሻ እተተተተተተተ እተተተተተተ ትላለች ገዴ አሻግረህ በሎ ረዥም ጓንዴ እልሽ ነው ያንቺ ወንድም።
ወይ መከራ! ወይ ጉድ!
ይሄ ጨዋታ
እናንተ ናችሁ ለዚህ ሁሉ ተጠያቂ እናንተ ናችሁ። ንጹህ አንቺም
ምን አደረግን ደግሞ?
ዝማም እንደዚህ እኮ ሲዘፋፍንልኝ ነው እኔ የማይከፋኝ።
ስትወጡ ወይማ ሲሳይ ወጣ ብላችሁ ስትመጡ ቡናው ተፈልቶ ምሳው ተሰርቶ ጠላው ምኑ ምኑ ሳይጎል ታገኛላችሁ።
ሌሊቱን ሙሉ እኮ እንደዚህ እንደሆነ ነው የምናድር።
ታዲያ በየት በኩል ነው ትዳር የሚያዘው?
ተመስገን።
አሁንም የምትመጣ እኛ የምንወዳት እንደዚህ ፏ ብላ የምትጠብቃቸው ነው። እኛ መርጠን ነው። እናንተ ምናምን እንደዚህ ብታመጡ እንጃ ነግሬያችኋለሁ።
አንቺ
ደግሞ እናንተ የወደዳችኋትን ደግሞ የሚያገቡ ምን የምትኖር ከእነሱ ጋር
እና ቢሆንም እንደዚህ ቡና ማታፈላ ማታስደስታቸው ከሆነች እንዳትመጣ።
እነሱ እኮ የወደዷትን ያመጣሉ እንጂ እነሱ የወደዷትን ያመጣሉ እንጂ እናንተ መርጣችሁላቸው አይደለም የሚያገቡ እነሱ ራሳቸው።
እኔም ላንቺ መርጬ ላምጣልሽ። አይ ንጹህ
ወዲያ ምንም በሉ ምንም በሉ ዝማም እንደማናየሽ ያለች ልጅ ካገኘሽ ትድሪኛለሽ። ከዚያ ውጭ
ቤቱ እኮ እኔ ነኝ ላቤን ጠፍ አድርጌ እርቼን በልቼ የሰራሁት እናቴ ጭቃ በቂጤ እየተንቆረቆረ የሰራሁት እኮ እኔ ነኝ፣ አንቺ አይደለሽም። ማን በሰራው ቤት ገብተሽ ነው አንቺ ደግሞ በቤት የምትይ ደግሞ?
በይ በይ በይ፣ እኔ በሰላም ልኖርበት አረብሽኝ።
የምን በሰላም አንቺ የኔ ትዳር ተፈቶ ይኸውልሽ፣ ወረቀታችን የተቀደደ እንጂ ልባችን አልተቀደደም።
ትዳሬን አታናጊብኝ። ገባኝ እንግዲህ እሱ ተኔ ጋር ነው ብሎ
ዞሮ ይኸውልሽ እዚች ቤት የምኖር እንዳይመስልሽ፣ በጊዜ የምትኖሪበት የምትፈልጊ ይሻልሻል።
ቤቴ ነው። እስኪ ከቤቴ መንቅረሽ ታስወጭኝ እንደሆነ አይሻልም?
ይልቁንስ ከይሱ ያንጠለጠልኩት ሞሰብ አለ ሌማት አለ ልወስድ ነው።
እጅማ አንቺ አትገቢም።
አንቺ ተገቢ አንቺ የሰው ቤት የሰው ቤት
ሰው ቤት ምን ትሆኚ ነው? እኔ ሞቼ ነው ቆሜ ነው አንቺ እዚህ ቤት የምትገቢው።
ተሞትሽማ ሸጋ ነው። ምን መልፋት ያስፈልጋል? ዝም ብሎ መምጣት ነው እንጂ ተሞትሽማ ሸጋ ነው።
ነው ቦግቡገሽ። ኧረ ኧረ እንኳንም የፈታሽ።
ማግባት አለብህ። አየህ ዝም በል ደግሞ ሲሳይ ትዳርም መውለድም በልጅነት ነው።
ብለን የት ቀረን?
ይኸውልህ አንድ ጊዜ በልጅነት ወጣት ሆነ ልጅ ብትወልድ ተሯሩጠህ አብረህ እየተጫወትክ ሲሄድ ቀድመህ እየሄድክ ምናምን በቃ እያጫወትከው ያድጋል።
አዎ ወንድ ልጅ ወልደሽ እርሻ ስትሄጂ ከኋላ ከኋላ ሲከተልሽ ኧረ እውነቱን ነው እኮ በአንድ በኩል እኮ የሰው ልጅ ተወልዶ ካልወለደ
አየህ አይደል ማድረጉን?
በደቂቃ ለውጥ በደቂቃ ለውጥ
እ? አይደለም። አሁን እኮ ላግባ አላልኩም።
ከሻይ ቤት እዚህ እስክንደርስ
አይደለም በዚህ ሰዓት አይደለም የምናገባው።
ማናየሽ ነው
እናንተ ማለት ነው። አሁን ስማ
ኧረ የለም፣ ይኸው የሻይ ቤቷን
ማናት እች ማናየሽ?
ገረመው እድሜና መላጣ ሲሄድ አይታይም አሉ።
አታውቂያትም።
እኔ ነግሬያችኋለሁ።
ሲሳይ ነው።
በኋላ ቆማችሁ እንዳታረጁ።
እድሜና መላጣ ሲሄድ አይታይም።
ሲሳይ ተመልጧል እንዴ?
ዋሸሽ
ስሊውም አይቼውም አላውቅ፣ ልብ ብዬ አይቼውም አላውቅ።
ገባሽ?
አሰቡ
ተው፣ ይሄ እኮ የማይቀር ነገር እኮ ነው። እድሜም አሁን ሲሄድ ዝም ብሎ ይመሻል፣ ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ ይነጋል።
አይፈልግሽም። በቃ ዋ እኔ ነግሬሻለሁ።
አንቺ
አንቅሮን የተፋሽ አይፈልግሽም።
ጉድጓድ ጉድጓድ ያግባሽ። አንቺ ይኸውልሽ ትቶሽ ማን እኔን ነው?
እኔን ሲቶ እኮ እንደዚህ ነው የሚያደርግ።
እኔን እሱማ ይተውሻል። መተውሽማ አይቀርም ይተውሻል።
አይተውኝም እንደ እንቁላል ነው ያዘኝ።
እነዚያንም ሁለቶችንም አባክኖ የሰደዳቸው መስሎሽ ነው።
አይደለም።
ለዕለቱ ነው። አሁን እሱም እኔን ያበሸቁ መስሎት ነው እንጂ ልቡ ያለ እኔ ላይ ነው፣ አውቀዋለሁ። ይኸውልሽ ሆኖ ሆኖ ማለት ነው እቃዬን ቀስ አድርገሽ አምጪው።
ትቶሻል። ማነሽ? ያንቺን ዕቃ ይኸውልሽ መጥቶ ስሜ አፍንጫሽ ይወረውርልሽ።
አንቺ ስሜ ስሜ አትበይ ይችል ያንጠልጥልሽ።
ስሜ ዋ እኔን እኮ አሁን በ80 ነው የገባኝ።
አንቺ 80 30 ማትሆኝ እንኳን 80
ምን ትሆኚ? መጥቶ አፍንጫሽ ይወረውርልሻል። ደግሞ እኔ በስሜ ቀልድ አላውቅም።
አፍንጫ አፍንጫ አትበይኝ አንቺ። ያንቺ ምን አፍንጫ ኑሮሽ ነው አፍንጫ አፍንጫ የምትይ? አፍንጫሽ
መተንፈስሽ የሚደንቃል። ኧረ ይቺ እንኩሮዬ እውነትም ትቷታል።
ምን ቅር
ሊያገባ ነው ሲሳይ ሊያገባ ነው ይሄ ሊያገባ ነው።
እንደው ወየው እንደው ስለት የሰማው አንድ ቀን ብታገቡልኝ ደስ ይለኛል።
ሊያገባ ነው።
እንደውም ገረመው አንድ ቀን ብድራችሁ።
ይሄ ሲነሳ ደስታሽ ነው መቼም።
ደግሞ ምን አግብቶሽ ነው በእሱ ደግሞ የምትጨናነቂ?
ምን አንተ ማለት እሱ አይደል?
ኧረ እኔ እክተይመሽ እኔ እንዳሪኝ እኔ
እሱ ማለት አንተ ነው።
እኔ ቀድሞ ካገባ አልኩሽ፣ ገርመው ካገባ ወር አይፈጅብኝም ሳገባ።
እሱ ነው ማለት ነው ይዞህ።
አይ እሱ ቀድሞ ያገባል። እወደዋለሁ። መጀመሪያ እሱን አዱኛ ማየት እፈልጋለሁ።
ይኸውልሽ እንግዲህ
ይኸውልህ አግብቶም አግብተህም ማየት እንደውም የበለጠ አግብተህ ብታይ የእሱን አዱኛ እንደውም የበለጠ የበለጠ
እንደውም አንተ ብታገባ ለእኔ ካሰብ ቀድመህ አግብተህ አቆልቋይ ይዘህ ብትድረኝ ነው።
አሁን ትሄዳለህ መቼም ይሄ ሁለተኛው ቡና ማለት ተው ጠጡ እናንተ።
ኧረ ቆዩ እና እኔን ጎልታችሁኝ ታዱ
ቻው።
ቻው።
እንመጣለን። ዋ
ኋላ ደግሞ እኛ ቤት ነው አንቺ ተዘርግፈሽ እንዳታመሽ።
በጊዜ ነው
ኧረ መሄዴ ነው እኮ።
በጊዜ ነው። ወይ እንደው በዚህ አይነት እንደው ያገቡ ብለሽ አንቺዬ፣ እኔስ እንደው የሚያገቡም አይመስለኝ።
ወላዋይ ነው የሆኑ።
አታድርስ እኮ ነው ማለት ነው። ሰው በሰራው ቤት ገብቶ ፊት ብሎ ተቀምጦ ደግሞ እኔ እኮ የሚገርመኝ ደግሞ ስምዬ ስምዬ የለም ምነው ስሟ በጠፋ ስሟን ባጠፋው አንዳንድ ነገር እንዴት ደግሞ በገዛ ባሌ ደግሞ አቆላምጣ የምጠራው ደግሞ እሷ ማናትና ነው? እንደው ሲጀመርስ እንደው በሰው ቤት ገብቶ ያን ያክል መንበቅበቅና ያን ያክል መንጠራራት ምን ሚጥሚጣ አገኛት እናንተዬ? ታት የመጣች ሚጥሚጣ ናት። እንደው ተወዲያ ምኑን ያግኝቷት ግን ይችንማ እንዲህ አይደለም። ሲጀመርም እንደው እዚያች ቤት መቆየት የለባት።
ታስቂኛለሽ እንደው አንዳንድ እያመጣሽ ወሬ።
ማን ከየት አመጣዋለሁ? እንደው አንተ ነህ እንጂ የማታመጣው ጉድ የለህም መቼም።
አሁንም አንቺ ነሽ እንጂ እንደዚህ
አይ ጉድ። እኔ የምልህ ኧረ እሱን ተወውማ አንተ።
ጥርስ መች ታስገጥሚያለሽ? አ?
ጉድ እኮ እንደዚህ ነው የሚመጣ ቀስ እያለ። እጠይቅሃለሁ ብዬ።
ምኑን?
ያቺ የቀድሞዋ ሚስትህ እዚህ ጥላ ሄደችው ቃል እንዴት?
ማን?
አታጓጅ።
መታ ነበር እንዴ?
አዎ መታ ነበር እኮ ቅድም።
እ እና ምን አለች?
ምን ትላለሽ? መታ እዚህ ጥዬ የሄድኩት ዕቃ አለ ካልወሰድኩት አለች። ከዛ እኔ ደግሞ ስሜ ሲመጣ ያመጣልሻል አልኳት፣ ሄደች። ያልወሰደችው ዕቃ ካለ ብትወስድ ይሰራል።
እና ምንም ነገር አልተናገረችሽም?
ኧረ ምን ትናገረኛለች?
ኧረ መደነቂያ ውሸትሽን ነው። እሷን አውቃታለሁ። ኧረ ተይው ተናግረሽ ነው የሚሆን። አይ
ብትናገረኝ እኔ ዝም እላታለሁ እንዴት? ዋ
አይ ጸባዋን እኔ ስለማውቃት ነው። አይ የሆነ ነገር ሳትናገርማ አትሄድም።
አይ ብትናገር እኔ መች ዝም እላታለሁ? የዋዛ ነኝ እንዴ እኔስ? ኧረ
ትችያታለሽ እሷን።
ምን ማለት ነው? አቦግነት ኧረ ኧረ እናንተ ያልተነካ ግልግል ያውቃል ነው የሚባል።
ጦር በያት እኮ እሷ እኮ።
አታውቅም።
ምን አለ እንደው ይህች ልጅ ግን እንደው አርፋ ብትቀመጥ።
እንግዲህ እሷ ምን አለች? እቃዬን አምጡ ነው ያለች። እቃዋን ወስዶ መስጠት።
ምን ዕቃ አላት?
እሱን እናንተ ናችሁ እንጂ የምታውቁት።
እቃዋን ሙጥጥ አድርጋ አይደል የወሰደኝ?
እህ እቃ ሳይኖራት ትመጣ ብለህ ነው።
ሸጋ ነው። እሳት አልመታውም። ንጹህ።
አንተ ደግሞ እንደ ሁልጊዜ ቀልድ አያልቅብህም።
ሙያው የታወቀ ነው።
የኔ ሚስት የምትሆን እኮ ፍድዋ ነው። እንደዚህ አድርጋ ብታቀርብልኝ ነው እሳት ሳይመታው።
ወገብ ዛለው አንተ
ካልጠፋው ጨው ብትጨምሪበት አንቺ ካልጠፋው ጨው ብትጨምሪበት ነው። እውነቱን ነው እኮ የለውም።
ይሄ ደግሞ ጨው ጨው ሁሌ ጨው ጠርሙስ እስኪ ጥላ
አውቄ ነው። ቆንጆ ወጥ ነው።
ከዚህ በላይ
ጨው የለውም።
እንደው ሲሳይ ጨው ይወዳል። አለቀንህ ነው የምትወድቅ።
አጉርሰኝ ነው በእጅሽ አትበይ።
ጨው ስለሚወድ እኮ ነው። ዘውዳ ጨው የሚወድ ሰው ሰራላት።
በእጅ አትብላ ብዬ ነው ገረመው።
አንቺ አታፍሪም?
ከሱ እጅ ያገኛለሁ ብለሽ
ሰፍ ብለሽ ትጎርሽ።
ገረመው ለንጹህ ሳያጎርስ እኔ ለአንቺ ላጎርስ።
አይ
አይ ልትጎርስ
እኔ ማንንም አላጎርስም። አባቴ መጉረስ ከለመደች ከዚያ በኋላ
እኔማ አንተን አምኜ ነው።
ያው አሁን አውቄው ያው በየተራ ነው የማጎርሳቸው።
ብያየሁ
አልገረም እነሱ እንደሆኑ
እቃ ስጡኝ እያለኝ እንደው እማትወኝ ግን ምን አድርጊያት ነው እንደው እየመጣ እንትን ዘንዘኝ።
አይ እንግዲህ ስሜ የማውቀው ነገር የለም። ያላት እቃ ካለ ሄዶ በሰላም መስጠት።
ኧረ ምን እቃ አላተኝ? እቃዋን ሟጣ አይደል እንዲህ ወሰደኝ።
ሳይኖራት እዚህ ትመጣለች ብለህ ነው ደፍረህ እንደው የሆነ የረሳችው
መደነቂያ ዝም ብላ እንደው በቃ ልጅቱ ነገረኛ ናት።
እሱ አስከፋ።
ጌታ ፈጣሪም አይቶ ነው እንዲህ ያላቀቀኝ።
ይኸውልሽ ማስተዋል መስሎ
እና
ማስት ይመስላል አይደል?
እንዴት ማሰብ
ስለምትወዳት ጠፍቶኝ
የነገረቻችሁ ነገር አለ እንዴት?
ብሉ።
አይኗ ውሃ ይከጅላል።
ቢና ልቅስ እንጂ ዝማም ብቻዋን ናት። አሁን እራት እየሰራች እንሆን ዝማ
ደግሞ ዘንድ ብለን
ከዚህ በኋላ አልተር ነው በዚህ ጨለማ
በሉ እንጀራም ልጨምር።
እና ትበላ እዚያ ሄደህ አሁን አንተ
ገሪ ብለን እንደው ችግር አለው?
ዋ ይሄሳ ዋ ሲሳይ
ከዚህ እዛ እስከምንሄድ ሌላ ወደ አይደለም።
እንዴት መደነቅ እንዴት እኔን የምታፈሩ ነው እንዴ?
እና ልብሴን ልቀይር እንጂ እያየኝ ነው።
እና ቀይ እ?
ኧረ እኔ አላልኩም። ምን ነው በል ዞርልኝ። ኧረ አንተ ዞር ዋ ቁጭ ብዬ ላድርለት ነው እንዴት? ኧረ
ይኸው ተሸፍኛለሁ። ኧረ እናቴ
ቤት ተነሽ።
ነገር አላት፣ አሳሳቢ ነገር አለ የምትነግረኝ አይደል?
ወይ ተዋት ልብ እየቀራት እዚህ ትደር ገረመው።
እነግራታለን ግሬ
ተው ለዛሬ ብቻ።
ተነሽ። ነገ አብራችሁ አይደል የምትውሉ?
ዛሬ ብነግራት ብዬ ነው።
ቆይ ልሸኛችሁ ጨልሟል። ገረመው
አንተን ኋላ ማን ሊሸኝ ነው?
ልሸኛችሁ።
ኧረ አርፈህ ተቀመጥ።
በል ረመድ ረመድ ብለህ ሄደሽ።
ቻው በቃ ደህና ደሩ።
በሉ።
ደህና ደሩ። ቶሎ ቶሎ ሄዱ።
እሺ።
በቃ እዚህ ይሄን ወሬ ያለምርሻት ካላደርኩ ሆናል።
ብታድር ምን ችግር አለውና?
እምቢ አለ እንጂ እኔማ ብታድር ደስተኛ ነበር።
ያለው መንገድ ተሻግሬ እንድሄድ ለአባይ ጉደል ጉደል በአባይ ጉደል ጉደል አስቤያለሁ መንገድ ተሻግሬ እንድሄድ። ሰው እንደው ክቡ ባለው ገደል አይሄድም። ዝም ብሎ እንደው አይ አይ አይሄድም። ተመንደር ተመንደር።
ምን ነው ስለ መኸር ስለ መኸር ስለ መኸር ስለ መኸር ታወሪያለሽ ዛሬ? እንዴት አደርሽ?
እርም።
ደህና ነሽ?
ደህና አደርክ?
እንዴት ነሽ?
ደህና ነህ?
አማን ነው?
እንደምን ነህ?
ምን ነው?
ዋ ዛሬስ ምን ነው ብቻህን?
ኧረ ድምፅ ኧረ ድምፅ በላባይ ጉደል ጉደል በላባይ ጉደል ጉደል ነው ያልሽ?
አስቤያለሁ መንገድ ተሻግሬ እንድሄድ አልኩ።
አቤት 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 አቤት። ደህና ነሽ ግን?
ደህና ነኝ። ምን ዛሬስ ብቻህን ዋ?
አልመጣም እንዴት?
የለም አልመጣም። እንደውም ገና መጀመሪያ አንተ ነህ የመጣህ።
እኔ አጥቼዋለሁ።
ገዴ ነህ።
እዚህ አገኘዋለሁ ሄዶ ብዬ አይደል መጥቼ ነበር።
የለም አልመጣም። ዋ ዛሬስ ምን ተለያያችሁ?
ይመጣል። ተይው።
ምን ልስጥህ? ሻይ አረጫ?
ሻይስ ገና አልፈላም መሰለኝ።
ፈልቷል። መፍላትስ የሚሻለው ነው።
እሷን ስጪኝ ኮስተር ታደርገኛለች። እና እንዴት ነሽ?
ደህና ነኝ። ደህና ናችሁ?
አማን ነው?
ደህና ነኝ።
አይ ድምፅሽ ድምፅሽ ድምፅሽ።
በል እየቀረሁልህ እንደ ያለሁት ልጅ።
ኧረ በለሽ አትቀሪም፣ አይዞሽ። እወቂበት ልቅስ።
ኦ ምን ሁሉ ወቅበት።
ዝም ብለሽ አሁን በባለፈው እኮ አስደነገጥሽኝ እኮ።
እንዴት?
ረስተሽው ነው?
አንተ እንደው እሱ ሲነሳ እንደው ዝም ብዬ ቀልቤን ማጣት እንደው ዝም ብዬ መናደድ እያነደደኝ አንተ እንደው እኔ ያገባል ብዬ ሳላስበው እንደው ሳላልመው ነው እንደው አግብቶ ያገኘው።
ምን ያርግ እንደዚህ በሆነ ባልሆነው።
እንዲሁ እንግዲህ እኮ እኔ እንደው ክፋት የለኝም ገሬ፣ እኔ እኮ እንደው ደህነኛ ልጅ ነኝ የነበርኩ።
አንደኛዋን እንዲሁ አበዛችሁ። አሁን እንደዛም ሰደደኝ ዝም አልኳት። አሁን ደግሞ ይቺ ቀርታት ደግሞ ይቺን ደግሞ እንዴት ትላለች? እንዲሁ ያዝም በኋላ ትምጣና እንዲሁ እግሯን ነው ሰብሬ ሰብሬ የምጥላት ነው። ሰባራ አላበዛችሁም? አንደኛዋን አሁንማ እኮ መጫወቻ አደረገችኝ እኮ።
እኔ የምልሽ እንዲሁ በዚያ አንድ ቀን እንደዚያ አንዱ ቦግ ያልሽ ደርሰሽ እውነቴን ላግባሽ ብለሽ ግን እንደዚያ እንትን ልትይ ነው?
አንተ እንደው እኔ ተለው ላይ እንደው ስለሱ ሲነሳ እንደው ልቤ ጥፍት ነው የሚለኝ። እንደው እኔ እንዴት እንደው
ሰላም ናችሁ?
ስማቸው መጣ እንዲህ መምጣት ላይ ቀር እንደው
ደህና ነህ? ሰላም ነው?
አለን አለን። እንዴት ነህ?
እንዴት ነህ?
አማን ነው?
ሰላም ነው? እንዴት ነህ?
መጣ እንደው መምጣት ላይ ቀር እኮ እንደው ሁሉ ደግሞ ዋ እንዴት ጠጣ እንጂ።
አልጠጣም። አልጠጣም። ተይው። ተይው፣ አልጠጣም።
ዋ ስማቸው
አልጠጣም አልኩሽ አይደል?
እንዴት ጠጣ ዋ በዚህ ጠጣ ጠጣ ዋ እንደው መምጣት ላይ ቀር ከንቱ አመር እንትን ከንቱ ላትሆን እሷም ዝም ብለህ ጠጣ ጠጣ ጠጣ።
አልጠጣም። ምን ያርበተብትሻል? አልጠጣም።
ጠጣ ሻይም ልስጥህ።
ተይው።
ሻይም ጠጣ።
አልጠጣም አልጠጣም። በቃኝ።
አብዳለሽ።
ጠጣ እንጂ እንዴት?
ተይ አልጠጣም፣ በቃኝ።
መቼ ጠጥተህ? ዋይ ማን ቤት ጠጥተህ? ጠጣማ።
እማትይኝ ግን ምን አድርጌሽ ነው? እማትይኝ ግን ምን አድርጌሽ ነው?
እንዴት? እንዴት?
አንተ ሲሳይ ምን ሆነህ ነው እስካሁን ድረስ?
አንቺ እንደው የምሰራው ግፍ እኮ ግፍ አይደለም።
እኔ ስንት ስራዬን ትቼ እየመጣሁ አንተ ግን
ገረመው እኮ ጠዋት እንገናኝ ብሎኝ ነበር። ስ እንደው የሰማለት ወይ እድላችን።
ምን ሆነህ ወይ እድላችን?
እንዴት ገረመው እኮ እንደ ወንድሙ ነው የሚያየኝ። ዋ ነውር ነው። ከዚህ በላይ ነውር አለ? አንቺ
አጎቴ ነህ፣ ምን ነህ? ምን ችግር አለ?
ቢሰማ ምን ይለናል?
አይ ስማ እንግዲህ ፍቅር አይደለም።
እሱ እኮ እንደ ወንድሙ ነው የሚያየኝ።
ወደን አላመጣ ነው። ሲሳይ ደግሞ እንደ ሁሌ ዝም ብለህ ችግር አለብህ። እኔ በስንት ጊዜ ናፍቀኸኝ ባገኘህ እንደዚህ አይነት ወሬ ነው እንዴት ብታወራኝ?
መቆራረጣችን አሁን ነው። አልኩሽ እኮ ወይ ሰምቶ ቢሆን እስቲ ብሎ ብሎ መቼ መሰማቱ አይቀርም ይሄ ነገር።
አንተ ይስማይ ራ ምን ሆነህ ነው?
ቆይ እስቲ ንጹህስ ምን አለች? አወቀችው ንጹህ?
እሱ እኮ ነግሯታል።
ነገርሽ እና ምን አለች?
ምን ላድርግህ ነገርኳት። ቢያንስ አንድ ሰው ይወቅ ብዬ ነው እንጂ ቢያንስ እንደው የሚያግዘን ሰው።
ሳቷሽን ንጹህስ የምትወደው አለ የለም?
አንተ አሁን የተገናኘን ስለ ሰው ልናወራ ነው ስለ ራሳችን ልናወራ ነው?
ኦ እሷስ ቢሆን እህቴ አይደለች?
ሲሳይ ደግሞ ስማኝማ ይልቅ ትናንትና እንደው እየተጫወትኩ እናንተ ጋር ባድር ደስ ይለኝ ነበር።
ዋ አንቺ አንቺን ብቻ ነው የሚታይሽ። በቃ
አንድ አይኑ ሁለት እዚህ የሰደርሽብኝ ዝም አልኩ።
አሁን ሚስት አግብታት ሙተህ ነው አይደለ? እሷ ናት አሁን ያሻወከች።
ምን አገባሽ?
ያገባኛል እንጂ እንዴት አያገባኝም? እንደው ግን አንተ
የሚመለከትሽ ነገር የለም። ይኸውልሽ ሰምተሽ ነው?
እየሰማሁ ነው።
የሚያገባሽ ነገር ስለሌለ አርፈሽ ተቀመጪ።
ዋይ ያገባኛል እንጂ እንዴት የማያገባኝ አንተንም ሌላ ማን ያገባኛል ብለህ ነው?
በህይወቴ ላይ አትምጭብኝ በቃ አርፈሽ አንቺ ቤት ቁጭ ማትይ።
እንዴት የምቀመጥ? ቤትም የሰራሁት ከሰራሁት ቤት ፍንቅል አድርገህ አስወጥተህ እንዴት ብዬ ልቀመጥ?
ስሪ ስራብሽ።
ምኑ በከራይ እየተንጓለልኩ
ሲጀመር አትምጭ በቃ።
እመጣለሁ። እንደው ያችን እንዳላያት እንዳላያት።
አንደኛሽን አሁንማ እኮ ተረማመርሽብኝ እኮ።
አንተ ግን እንደውም እንዴት አድርጎ ቆርጦልህ ነው? እንዴት አድርጎ ቆርጦልህ ነው?
እንዴት ከአንቺ የበለጠች አገኘዋ።
ሮ ምኗን የምትበልጥ ያችን? ምኗን የምትበልጥ አታለሁ እሱማ አታለሁ። አይ ምኗን የምትበልጥ ያች? አየኋት አይደለም ቀይ ቀለም ቀብቷት ነው እንጂ ሌላ ምን አላት?
ጉስጉሻ ደግሞ አንቺ
ኧረ ተው እንጂ አትሳደብ እንጂ ደግሞ ወዲያ
ሰምተሽ ነው። ሁለተኛ እንዲሁም ይሄን ደግሞ አምታ ደግሞ
እንዴት ደግሞ የምትደፋው?
ሁለተኛ
እንደውም ስራ ያዘች ድርሽ እንዳትል አንተን አላስቀምጠኝ አልክ። እንደውም አንተ በምሰራበት እየመጣህ ውጣ ተቤቴ።
እየመጣሽ ነው አዛ ሁለተኛ ልቀቂኝ አንቺ።
ሂድ በቃ ዋ
ሁለተኛ ብትመጭ ነግሬሻለሁ። ውርድ ለራሴ
እመጣለሁ እመጣለሁ። አንተ እዚች ድርሽ እንዳትል።
አልመጣም። አያምጣሽና ደግሞ
አላስል ብሎ አይደል የመጣ።
በቃ ተው።
አፈር ብይ።
ግን እንዴት
ይሄ ነው እንዴ ስማችሁ ያልሽው?
ሰምተሽ ነው። እንዲሁም ካሁን በኋላ ሰማንያችን ስለተቀደደ በቅቶኛል።
ወረቀቱ የተቀደደ ልባችን አሁን የማውቀዋለሁ።
ተለያይተናል።
ያንተን ልብ እኔም የኔንም ልብ አውቀዋለሁ።
ልብሽን አሞራ ይብለው።
ያንተን ይብለው። ተበላስ ያንተን የበላው ያንተን ነው እንጂ አሞራ የበላው የኔማ አለ። አንተን አንተን እያልኩ እንዲህ ቅውልል ብዬ ተቀምጫ አንቀዋለህ አንቀዋለህ ይቀራል። አንተ ገረመው እንደው ምን ይሻለኛል ግን እንደው ግን ወንዶች ግን እንዴት ግን እንደው ሲቆርጥለት እንደው ቆርጦ ሲያገባ እንደው ምን ጭካኔ ነው ግን ያለባችሁ ግን?
አይፈረድብሽም ግን
ብዬ ነበር እንድታድሪ እኮ እኔም ገፋፋው፣ ግን ገረመው እምቢ አለ።
ዝም በል አንተ መች እንደስገፋ
እንኳን ምርሽ እንቅልፍ ሳይወስድ ነበር የሚያድር በዛ ብታድሪ ኑሮ።
ወይ እናንተ ለምን እኛ ጋር ዛሬ አታድሩ?
ዋ እንግዲህ እስቲ እሺ ካለች ንጹህ እናድራለን።
ኧረ እሷንማ አሳምናታለሁ።
ምን እናንቺ ብናድር ባናድር እየተደብቀን እየተገናኘን
ኧረ እየተጫወትን እንደው እንድናድር ብዬ ነው እንጂ እኔማ
ኧረ እኔስ እንጃ እየፈራሁ ነው። በጣም ፈርቻለሁ።
የፈራህ?
ኧረ ገረመው ፈራሁት።
አንተ ከልብህ አትወደኝም ማለት ነው እንዴ?
አንቺንማ ወድጄሽ ነው እዚህ ተዘብዝፌ እሱን ቀጥሬ።
እሱ መስማት ለመስማቱ እንደዚህ የሚያበሳጭ ለምንድን ነው? ቆይ
ዋ፣ እንዴት አያበሳጭኝም?
ያቺ ማናየሽ ናት ያየሽ ያላችኋት እኔ እንደሷ ልጅ ግን ቆይ ወቃት እንጂ ቆይ ምንድን ናት እሷ?
ደግሞ ይሄን ሰማሽ? የት አውቂያት እኔ?
እንግዳ ምንድን ነው ስለሷ የምታወራው?
ዝም ብሎ ገረመው ትዳር ያዝ ትዳር ያዝ ስላለ በቃ ትዳር እንዲይዝ ስለሚፈልግ ነው። ከአንቺ ጋር ጓደኝነት አልሰማም ምን አላለ አያውቅ።
ወይ በቃ እንግዲህ እንደዚህ እየተደበቅን ከምንገናኝ እንንገረውና በቃ እንግዲህ መጣ ይመጣ።
እንንገረው።
እኔ እንደዚህ እየተደበቁ መገናኘት ነው ይሰልችቶኛል። እንዴት አይነት ነገር ነው?
አሁን መሞቻሽን ሰራሽ።
መሞቻሽን?
እኔና ገረመውንም ታቆራርጭናለሽ።
ምንድን ነው የምትለኝ?
ወይ እንደዚህ በድብቅ እንጂ ከዚህ ውጭ እንዴት አድርገሽ ነው የምትነግሪው?
ከዛስ መጨረሻውስ?
እሱ እኮ ከወንድሙ በላይ ነው የሚወደኝ።
ይህን የመሰለ ልጅማ መልቀቅ አልነበረብሽም።
እውነት ግን ነው።
እውነት
አትገሪ ያየሁ አይደል?
እንደው ጸዳሉ እንዴት እንደሚያስደነግጥ።
እኔማ መችስ አንድ ጊዜ አሞራ በልቶ እኔማ እንደው አለ እሱ እኮ እንደው ወንድ ሁላ ወንድ መስሎ እኮ አይታየኝም።
እ? አይደለም መፋታት ቀርቶ ማለት ነው እንደው ከቤት እንኳን እንደው አንድ ቀን ለአንድ ቀን እንኳን ይሄን ልጅ በቃ ለቀሽ ማደር የሌለብሽ ልጅ እኔ ነበር።
እውነት
ይሄን ልጅ አይቶ ማን ይለቀዋል?
እሱማ ይኸውልህ አሁን እንግዲህ እኔን ተፈታ እንኳን ይኸው ሶስተኛ ሚስቱን አመጣ። እንደው ጥብብቅ ነው እነ ሴቱም በእኔ ላይ ነው አድማ የሰራ፣ በእኔ ላይ ነው የተባበረብኝ። ሴቱም እንደው እሱ ሲፋታ እንግዲህ አደራ የፈታት ሚስቱ አለች እየተባሉ አልሞትኩ አልተቀበርኩ አለሁ አለች የፈታት ሚስቱ አለች ሲባሉ ምን አናገባም ቢሉ እንደው ሶስተኛ ሚስት እንግዲህ መምጣት ማለት ምን ማለት ነው? እሱን ነው እኮ ጥብብቅ እኔን ለማንፈር ነው ሴቱም የተነስቶ።
አይ ተሸውድሻል በጣም። ይሄን ልጅ ይሄን የመሰለ ልጅ ይሄን የመሰለ ወዘላ እንዴት ምን አሳስቦሽ ለቀቅሽው?
እኔማ አንዳንድ ቀን ቀን እንደው እኔም እሱም ሌላ ሴት ላይ እንደው ይሄዳል ብዬ አላሰብኩትም አለ እኔ ሰው የለም መቼም ብዬ ያን ብዬ ነው የነበረ። ግን እሱም ይኸውልሽ እንደው የልብ ልብ ሰጦት ይኸው ሶስተኛ ሚስት ማገባ። ነገሩ ግን አይፈታታልችንም። እኔም እያስቦነንኩ ሴቱን
ኧረ ሰው ሁሉ ሞኝ መስሎሽ እንዳይሽ
እያስቦነንኩ ስትመጣ እያበነንኩ ይችን አሁን ቆይ አንድ ትናንትና መንደር ሄጄ ነበር እና አባሽ ታረጊ ነው እዚች የመጣሽ ብዬ ሄጄ ገጠምኳት። ደግሞ አሁን ደግሞ ቆይ ላግኛት ደግሞ አሯን አብልቼ ነው የምሰዳት ውጭ ቃት ደግሞ
ለጉልበቱ አውጥተሽ መወርወር ነበር። አውጥተሽ ጠያት እንዴት ማን የሰራውን ቤት ማን ገብቶ ይቀመጣል?
ቆይታ ያለህ ደግሞ ምን ስለሆነች እንዴት ደም ተፍቼ እንደው እርምህ ነው በክረምቱ ነው ቤቱን የሰራ ነው። ጭቃ እንዲህ በዚህ በጀርቢያ እየተንቆረቆረ እኮ ነው አደራህ እንደው ጭቃ ተሸክሜ የሰራሁት እና ቤት የኔ ቤት ትለኛለች።
ምን ታርግ እሷማ ዋ ሲወስዳት ምን ታርግ? አንቺ ለቀሽ
እንዴት የፈታት ሚስቱ አለች እየተባለች እንዴት እሷስ አብንኛ አብንኛ ነው የምለቃት እንጂ አለቃትም።
ከፈታሹ ፈታሹ አብንኛት አብንኛት ዝም ብለሽ እንደውም ጎትተሽ አውጫት።
አወጣታለሁ።
እሱንም ቢሆን
አንተ እንደው ደህና ሰው ነህ። አንተ ገና አንድ ቀን ዝም ብዬ ያስቀይሜ አንተ እንደው ይቅር በለኝ አደራ።
ኧረ እኔማ ሰው መስዬ የምታየሽ
እንደው ማርያምን እኔ ወንድ አገሬ እንደው ወንዱ ሁላ
ይኸውልህ ሲሳይ፣ እንደውም እኮ ደስ ነው ሊለው የሚገባ ያንተ ደስታ ደስታው እኮ ነው እሱ።
ገረመው ነው ደስ የሚለው።
አንተ ብታገባለት
አንቺ አምኖ እኮ አብረን እየበላን አብረን እየጠጣን እህቴ እንደዚህ ያደርጋት ብሎ ነው እኮ የሚገጥመኝ። ለአንቺ ቀሎሻል፣ ለእኔ እኮ ከብዶኛል።
እና እንደዚህ
ይኸውልሽ ገረመው ቢሰማ በእርግጠኝነት የምነግርሽ ዱላ የሚያነዝር አንቺንም አንክቶ አንክቶ ነው የሚለቅሽ።
አያነዝርም። ለጊዜው ስላልነገር ነው ስለደበቅ ነው ሊያኮርፍ ይችላል፣ ሊናደድብን ይችላል። ከኛ ደስታ የበለጠ ምን ያስደስተዋል?
እንደዚህ አይነት ነገር ሁለተኛ ካፍሽ
ምንድን ነው የምትለኝ? እንደዚህ ልንገናኝ ነው? እንደዚህ እየተደበቅኩኝ እኔ ልመጣ ነው? ምንድን ነው የምትለኝ? ነው አትወደኝም? ማንን ነው የምትወድ? ተናገር፣ ዛሬ ንገረኝ።
አንቺን ነው የምወድህ።
እና ታዲያ ካወደድከኝ ለምን አትነግረው?
እንዴት ብዬ ነው የምነግረው?
እንዴት ብዬ ነው
አንቺ አታፍሪም?
እንደው አለሱ እንደው ሰው ያለ ስለማይመስለኝ ነው ገሬ ይልላችሁ ይሆናል እናንተማ። እኔ ግን እንደው አለሱ ጠብ የምልበትም የለኝ።
አይ አሁንም ቢሆን በቃ አልረፈድም። ዝም ብለሽ ሄደሽ አንድ ቀን ከቤት ጎትችና ውጫት። ቤትሽ ቁጭ ማንም ንቅንቅ አያደርግሽም።
አንተ ገሬ ግን እያሾፍክብኝ ነው መሰለኝ። እኔስ ምንድን ነው ነገር ግን?
ተይ እንጂ ኧረ ተይ እንጂ አታጓጭ። በአንቺ ይሾፋል። የአንቺ ጸባይ እኮ እንግዲህ
ኧረ ጋይ
ተይ እንጂ
እንደው ሳይህ
ኧረ ተይው በቃ እንግዲያስ እዚህ ስትይ ኑሪ።
እንዴት እየባባ
ኧረ እኔ ለራስሽ ብዬ ነው ዋ
ዋ
እኔ አንቺ
እንግዲህ የሰው አመል አታስቆጥሩ።
ጀመረሽ እንግዲህ ወዶ አይደለም እንደዚህ ረጭቶት ሄደ። ዋ ተይ እንጂ አታጓይ። ብዙ ነገር እያሰብን
ኧረ እኔ ምንም አላስብም። አንተ አትንካኝ።
ስሚ ስሚ እኔማ በጆሮሽ እውነት ለአንቺ የሚጠቅምሽ ነገር ነው። እኔ ላግባሽ።
ጉድጓድ ግባ፣ ጉድጓድ ያግባ
መሆንሽ ነው።
አይ እንግዲህ ገረመው
አሁን ከዚያ አንሼ ነው
እንጂ በሱ ትደርስ እንጂ በሱ ትደርስ ወይ አለማወቅ ያላየ ሰው ብዙ ይላል። አላየህማ አላየህ ወይ አለመቅመስ አላባስ ማር
አየሁት። አለመቅመስ ጥሩ ነገር
ዞሮ
ራ
ያሳፍራል። የምናደርገው
እኔ አፍሬያለሁ። በቃ ጓደኛዬ ስለሆነ ወንድሜ እንደ ወንድሜ ስለማየው በጣም አፍሬያለሁ። ገረመው እህትክን ፍቅር ይዞኛል ከእህት ጋር ብዬ ልንገረው እስቲ አንቺ አስቢው፣ እንደኔ ሆነሽ በእኔ ቦታ ሆነሽ ውስጥ
አሰብኩት። ለእኔም እኮ ወንድሜ ነው።
ለአንቺማ ወንድምሽ ነው፣ እሱ አያገባሽ። እሱማ ግን እኔ እንደ ወንድሙ ነው የሚያየኝ። ለአንቺ እንደምቆረቆር ነው እኮ የሚያውቅ። ጭራሽ ፍቅር ጀመርን ብዬ ልንገረው።
ጎዳኸኝ፣ ደበደብከኝ፣ መታኸኝ፣ ምን አደረግክ?
እኔ ይሄንን እኔ ይሄንን የመናገርም አንደበትም የለኝም ልንገርሽ፣ እውነት ነው።
ፈልገን እኮ እንደዚህ እየተደበቅኩ እየመጣሁ
በቃ ከቻልን እስከዛ ድረስ እንግዲህ በተሰማበት ሰዓት
እስከዛ ድረስ ማለት መቼ ነው? እስከዛ
እሺ፣ አሁን ሳንጨቃጨቅማ ዝም ብለሽ ይኸውልሽ ያለመርሽኝ እንደዚህ ስታቅፊ ስንጫወት ስንሰሳም ነው እንጂ አሁን ጭቅጭቅ አደረግነው።
እኔ ሰለቸኛ ሁሉ እንደዚህ መሆን
ምን ይሰለችሻል? ይኸው ቀን በቀን እየተገናኘ ነው ተደባብቀን።
የመደበቁ ነው ያስጠላኝ።
እንደ ማንኛውም ደግሞ ስንገናኝ በማያውቁትን ነገር ደግሞ አጎርስሻለሁ።
ማን የሰራውን ቤት ማን ገብቶ ይኖርበታል?
ኧረ ተወኝማ፣ ይገርምሃል እኮ እንደው
እኔ ብሆን እኮ አሁን በቃ ተከትየው ነበር የምሄድ።
አውቀህ ነው
እናቴ ትሙት።
እና ማለት
እና ሂጂ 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 በቃ ሂጂ አሁን ሂጂ ዝም ብለሽ ድረሽበት።
ቆይ አሁን አሁን ዙሮ እሱንም ምን አደርገዋለሁ? እዚህ መጥቶ ገጥመን አይደል ሄደ እዚያው እሷን እሱ በሌለበት አንቄ ማዋጣት።
እንደሄድሽ ዝም ብለሽ ሳም አድርጊ። ወንድ ልጅ ከተሳማ ሀገሩ ነገሩ አለቀ ማለት ነው።
እናቴ ደግሞ በቀኑ ምን ራት ሰው እያየ ደግሞ ይሳማል። ኧረ ብልግናህን ወዲያ እንግዲህ ኧረ አይ ደግሞ
እንዴት አይ ቅም አለች ቅም አለች ይህች ንግግር ቁልፊት ነገርኩሻ።
አይወጋው አይወራ ወሬ የአይወራ ወሬ የለ ደግሞ ይህችን ደግሞ አመጣችሁ።
በቃ እንደዛ እኮ ነው። ኧረ ጠጋ ብለሽ አንገቱ ላይ ሳም ካደረግሽ በቃ አለቀ ነገሩ፣ ሞተ።
ኧረ ተወኝ።
በሽ መልቀዱን የሚያባርራት ያችን። ለማንኛውም ይኸውልሽ
የሀገር መሳቂያ አድርገኝ እንጂ ደግሞ ይሄን አምጣ።
ጓደኛዬን ቀረ፣ እኔም ልሄድልሽ እንግዲህ እሱ ከቀረ ያለ እሱ ብቻዬንም አይጠጣኝ።
እንዲሁ ብቻችሁን ስትለያዩ ሳታምሩም አንተ እዚሁ አንድነታችሁ ነው የሚያምርባችሁ።
ቀለልሁብሽ አይደል?
እኔ አንተ ማሾፊያ ሆንኩ ብቻ መሆንህ ነው ያሾፍክብኝ።
ምን ማለት ነው?
አይ
ቁም ነገሩን በነገርኩሽ።
አረክ በልማ ይሄን ያክል ደግሞ ስስቅልህ ጊዜ አንድኛን
ተይ እንጂ አግኝተሽኝ ነው ደግሞ።
ዋ ደግሞ ልታረግ ኧረ እንጂ ደግሞ አንተን አጥቼ ይቁረጥ
ሂሳብ ተቀበይ።
እግር ውጭ።
እንደምንም ብለን ከዚህ በኋላ ቡናውንም ስኳሩንም
ነገ ሰላም እንደርና ያለውን እንትን እንገዛዛለን።
ኑሮ እንዴት ተወዷል? ኑሮ እንዴት ተወዷል አልኩ እንጂ እንዳይረክስ አንድ ነገር ይጥፋ አንተ።
እንግዲህ ባሉ ተገብቶ ሙቶ
ሀብድ ጋር ማን ያብዳል? ነይ ዝም ብለሽ
ማነው እብድ? አንቺ ማነው እብድ? ማነው እብድ? ጭራሽ አንቺ ምን በሰው ቤት ሰው ደም ተፍቶ በሰራው ቤት ገብቶ ምንድን ነው
አንቺ ባታርፊ
ዛሬ
አንቺ ብሎ ማለት አንቺ ይሄን አታስደብድበኝ፣ አታስደብድበኝ። አንተም ብሎ ባለሚስት አታስደብድበኝ።
እኔ ኋላ ዘንጥ እያልኩ ልቀቂማ፣ ልቀቂማ። እቺ እብድ
ቆይማ አንቺ ደግሞ እንግዲህ ታበዣለሽ።
መደነቂያ ነይ ነይ።
በገዛ ቤት የገብታ ደግሞ አንተ ነህ ነገሩ የምታስደበድበኝ። በእሷ ፍርድ አለ፣ በእሷ ፍርድ የለም። አንተ ነህ በሰራሁት ቤት አስገብተህ አስቀመጥክ።
እኔ ብታርፊ ይሻልሻል።
አታስደብድበኝ።
እማታይኝ ግን ምን ሆነሽ ነው?
አንተ አልተውህም፣ አልተውህም፣ መቼም ቢሆን አልተውህም።
እስኪ እኔን አግብቶሃል፣ ፈቶሻል፣ አይፈልግሽም፣ ወዲያ አይፈልግሽም፣ አይፈልግሽም።
አታስደብድበኝ ነው ብዬሽ።
ዞር በይ በቃ ዞር በይ ሂጂ አንቺ።
አትንካኝ፣ አትንካኝ።
አንቺ እኔ ዘንጥዬ እንዳልጥልሽ።
ቤት የመጣሽ ዝም አልኩ። ደግሞ መንገድ ላይ ምን ሆነ?
ሂጂ።
ቤቴ ደም ተፍቼ በሰራሁት ቤት
ደም ተፍቼ በሰራሁት ቤት ነው ኧረ አበሻውን
ቤት ለምን አላብድም? ለምን አላብድም? ለምን አላብድም?
ኧረ ጉድ ነው እናቴ። እንቺ እንቺ እንቺ።
ቆይ እዛች ቤት የምኖር መስሎሻል? አንቺን
ወንድ ነሽ እናቴ አልወዳኝም።
ታያለሽ።
ወንድ ነይ።
ነይ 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 ነይ።
እንዴት አደረጋት?
እንዲህ ጎበዝ ነሽ እንዴ አንቺ?
አቦ በእናትህ እንዳ ይቺ
እንደዚህ ሳልጠበቅኩሽም ነበር። ጀግና አይደለሽ? አልሻል እኮ።
አታውቅም። ይቺ ቡናኛ ይቺ ምናምን ዲያ ረግረግ
ጎበዝ ከጀግና ነሽ።
ነይ አንተ ሚስት
አሁንማ ኮራሽኝ እኮ አልሻት እኮ።
ወንድ ትመጣለች ገና ጥርሷን ነው የምወልቃት። ወይ አለመተዋወቅ።
ቅሚያ ልምጣ።
ቆይ እኮ የምለቃት መስሏት እንደው ተለቀን የምንቀር መስሏታል እንጂ እንዲያውም ዱላ አለበት ወይ ለካ መደብደብም አለ። ሰው በገዛ ቤቱ ገብቶ ደግሞ እንዲህ ያለ ነገሩ እሱ ነው የሚያስደበድበኝ የሚያስንቀኝም እሱ ነው። ምንም ፍርድ የለባትም እሷ። እንዳልሽ ተባለች እንዳሻሽ ተባለች በገዛ ቤቴ ልደብደብ እንጂ ልደብደብ እንጂ።
አንቺ እንደ በቃ ለየልሽ ልብስሽን አወለቅሽ።
ኧረ ውበት በሰው ሲፈርዱና በሙቋ ሲታጠቡ ደስ ደስ ይላል አሉ።
አንቺና ሶስቶችንም ገጠምሻቸው እኮ ሁለት ሰደርሽበት።
እና እንዴት እኔ ተቀምጬ እሱ የሚያገባ ዋ እንዳይገተር እንዴት እኔ ያገባው
አይ ቆሞ አይቀር እንዳል እኔ ያገባው አበዛሽው። አሁንስ በጣም ያበዛሽው። አታጎጂ ዋ
ያልተያዘ ሰው ግልግል ያውቃል።
አለመፍታት አሁን ብሎ ብሎ ሲያምር እሱ ቆንጆሽን በጥሶ እንዳይጥልሽ።
እለገው እኔ በጥሰው።
አይ እኔ ኋላ ነገር
ደህና ነው። ደህና ነው። ሰላም ነው። እንዴት ነህ?
አማን አማን።
እንዴት ነህ? ሰላም ነው።
ኧረ ይሄ ክረምቱ ተመችቶሃል አንተ?
አይ ደህና ነኝ፣ ምንም አይደለም።
እንደው ክረምት ለሰው ሲመች ዛሬ አየሁኝ። ጎመኑ ነው ወተቱ ልል ነው፣ ወተቱ ልል ነው። አንተ ደግሞ አማን ሁሉ ሰላም?
ደህና ነህ? እንዴት ነህ? ሰላም ነኝ። ተጫዋች ሁልጊዜ ፈገግ፣ ሁልጊዜ ጨዋታ፣ ቀልድ እንደው ያልቅብህ
ነው ብለህ ነው እንደው መቼም ስለምመስልህ ነው።
ሰውማ አንተ እኮ ነህ። ሰውማ እንደው ከእናንተ ነው እንጂ ሰው እናንተን የመሰለ የት ይገኛል?
ተው ተው፣ እንደው ደህና ነህ ግን?
እንዴት ነህ? ሰላም ነህ?
አለን። አማን አለን።
አለሁልህ።
ወዴት እየሄድክ ነው?
አየሁ ተነገ ዛሬ እንደው እየፈለኩ ዛሬ አጋጣሚ እንደው እንኳን አገኘሁ።
ምን በሰላም ነው?
ሰላም ነው። እንደው መቼም ተነገ ዛሬ እያልኩ የሆነ ጉዳይ ነበረ፣ ያም ነገር ሳይሆን ቀረ።
እንዴት?
የኔም ወንድም ታውቋለህ ሰለሞንን?
አውቃቸዋለሁ እንጂ ትልቁንም ትንሹንም አውቃቸዋለሁ።
ትንሹን ነው።
እና እንዴት?
ትንሹ ነበረ አጫውቶኝ እንደው የገረመውን እህት እንደው ወድጃት ነበር፣ እንደው ለትዳር ፈልጋታለሁ ጠይቅልኝ ብሎኝ እንደው እኔም አልመቸኝ ብሎ ከዛ ተነገ ዛሬ ስለ
እና የማ የተቀደሰ ሀሳብ እኮ ነው እሱ ማለት። እንደው እንደዚህ አይነት ነገር ይዘህ እስከ ዛሬ ዛሬ ነገ ማለት ምን አስፈለገ?
እኔ እንደው ደስ ሲለኝ እንደው የጓደኝነታችን ወደ ዘመድ ተቀየረ ብዬ በቃ ደስቴን እነግርሃለሁ።
ይቀየራል፣ ምን ችግር አለው? ዋ ኧረ ተው፣ ምን ችግር አለው?
መቼ እንዳሰብነው ሆነ ብለን
እንዴት ይሆናል እንጂ ምን የማይሆን ነገር አለ?
አንተም ለገዛ ጓደኛ አድልተህ እንደው ከቤትም አላስወጣቸዋል።
ምን ማለት ነው ለገዛ ጓደኛ አድልተህ ማለት?
እንዴት ለሲሳይ መስሎኝ።
እንደኛ ሰው ግን እንደው ይገርመኛል። በቃ ሰው ዝም ብሎ ሰው አብሮ የሄደው ሁሉ በእንደዚህ አይነት ሲሳይ ማለት እኮ በጣም ቅርብ ጓደኛ፣ እሷም እንደዚያው ቤተሰብ ማለት እኮ ነው። ሌላ እንትን እኮ የለም።
ልክ ነህ። ኧረ ልክ ነህ ገረመው፣ ልክ ነው። አንተ የዋህ አይደለህ የሚመስልህ እንደዛ ነው። እኔም እኮ አንተን እኮ ጠንቅቄ አውቃለሁ። አሁን ለእኔ እንዴት አድርገህ ታስረዳኛለህ? ግን አንተ የምታየው ሌላ ነው። ሌላ ተጀርባ እኔ ይሁን ከፊት ለፊት ይሁን ብቻ እኔ የሆነ ጊዜ በተደጋጋሚ አይቻችኋለሁ ከሲሳይ ጋር። እኔም ለዛ ብዬ ነው እንደው ተውኩት።
ኧረ እሱ ባለው እንዳትሰሳት ተው እባክህ።
እንዴት ልጅትን እኔ ስሟን ያጠፋው ብለህ ነው? እኔ ጓደኛ በእናንተ መሀል እኔማ ያውቀህ ያወቅህ መስሎኛል ልጅ እንጂ ግንኙነታቸውን አታውቅም።
ኧረ እኔ እንደዚህ አይነት ነገር የለም ቅርርባችን እንጂ እንደዚህ አይነት ነገር እኔ ይኖራል ብዬም አላስበውም። እንደው እሷን ብጠረጥራት እንዴት እሱን እንደው እንደ ወንድሜ እንዳንተ ነው የማየው። በቃ እንደው
አንተ እኔ ሁልጊዜ ቤታችሁ መጣ ነበር አይደል? የቀረሁ እኮ ምክንያቱ ነው። አንድ ቀን ሰላም ልበልህ ብዬ ቤት ስመጣ እንደውም በጥግ ሲጫወቱ አየኋቸው። አጫወታቸውም ልክ እንደ ጓደኛ እህት አይደለም የሚያወሩ የነበር፣ ወሬው ሁሉ ሌላ ነው። እና በዛም ነው እንግዲህ።
ኧረ
አይ ይኸውልህ ሌላ ነገር እንደው እርምጃ ምናምን አትውሰድ፣ እንደው ያለውን ነገር ነው ብቻ። እኔም አስቤው ነበር።
ሊሆንም ላይሆን በል ሊሆንም ላይሆንም እኮ ይችላል። እንዴት
አጎት ነው እንደው በልሽ
በል ምን አይነቱን ማታ መጣብኝ። ሰይጣን የሚገባበት አያጣም።
ቡና ላፍላላችሁ ይዳር ቡና
ቡናማ አሁን ጠጥተን የለ።
እንግዲህ አውጭልኝ አትሉኝም እንዳያር እያየሽ።
አይ እቺ ደግሞ ሳንነግራት እኮ ነው የሚገባት።
ጋቢዬን አምጪ ውስጥ ስንጋባ ነው የዚህ አይነት ጋቢ የምትፈትልኝ።
ኧረ እፈትልልሃለሁ፣ ችግር አለው።
ስሚኝ እንደው ምን እንደው ሰው አውቆት ፀሐይም ሙቆት ተጋብተን መቼ ነው የምንኖር? እኔና
እኔ ስምልህ እሱን አይደለ አሁን ሰው ቢያውቅ ዘመድ አዝማድ ሁሉም ሰው ቢያውቅማ እንደዚህ እየተደበቅኩም አልመጣም ነበር።
እኮ ክብድ ያለኝ አሁን እንደዚህ ስንሽሞረሞር ገረመው ቢመጣ ምን ይላል?
አይ አይመጣም። አንተ ደግሞ
እሱማ ይቆያል ነው እንጂ ያለችን ከመጣማ ጉዳችን ፈላ።
ኧረ ይልቅ ቤት መጥቶ ይሆናል። ልሂድማ። እስካሁን ቤት ይመጣል። ምሳ ላቅርብለት የሚያቀርብለት የለም።
ይቆያል
ምሳ የሚያቀርብለት ሰው የለም።
በዚች አድርጊ ትልቅ ቀለበት ጥበብ
ስማ ወጉ ነበር እምቢ አልክ እንጂ እሺ አይደል አልክ
ብለን ብለን አይቀር መችስ እንግዲህ እስከ መቼ እንደዚህ አንደበቅ።
አንተ ቆይማ እንግዲህ መምጫው ነው ልሂድ።
አትሄጂም? ቆይ ትንሽ አጫውቺ።
ምሳውን ማን ይሰጠዋል? መምጫው ሰዓቱ ነው እያየሁ አንተ ደግሞ ተውማ ልሂድ።
አይመጣም አሁን። ረጋ በይ።
እንዴ መደነቂያ?
አሁንስ ጨረስኩ። በቃ አንደኛችንን እንተኛ።
ቶሎ በይው እንጂ።
ወገቤን ቆርጦ ሊጥለኝ።
ደክሞኛል። እኔ እዛ እንትን ስዞርበት የዋልኩትኝ አጋጣሚ።
እንዴት ይደክማል መሰለህ።
ጨረስሽ? እንተኛ።
ኧረ እሞጋለኝ እሱን ሰምተህ ነው የምተኛው።
ምንድን ነው?
እንደው እንዴት ደክሞኛል አንተ፣ እንዴት ደክሞኛል። ኧረ እንደው ያታጓጅን ነገር መላም በለው ብዬ ነው እንጂ።
ምንድን ነው?
ያያ እንዴት እንደምትሆን አራስ ነብር እኮ ናት። እስካሁን በአንተ ጉዳይ ምንም አልቆረጠላትም። የሆነ መላ እንፍጠርላት እንጂ እሷም እኮ እኔም እንደ ሴት ያሳስበኛል። እሷም ብሆን መሆኗን አላቂ ይሆናል። እሷ ቦታ ላይ ሆነ ስታየው እኮ ለእሷ ከባድ ነገር ነው። እስካሁን ምንም አልቆረጠላት ያንተ ጉዳይ። አንተ ደግሞ
ምንድን ነው ግን አሁን መታ ምንድን ነው የምትል?
ምንስ ብትል ዞሮ ዞሮ ያንተ ነገር አልቆረጠላትም። አንተ ደግሞ ወዲያ ክረሚ ብላት መጣሃል እና ቢያንስ እዚህ መሆነ ካልቀረ ይኸውልህ አንተ እንደዛ ማለት አይደለም ዋናው ነገር። እኔ ጋር መሆነ መቀመጥ ካልቀረ እኔ አንደኛ ሰላሜን አግኝቼ ነው መቀመጥ የምፈልገው። የእሷን ባል ነጥቂያት ያገባሁኝ መስል እየመጣች እንድትነተርከኝ አልፈልግም በመጀመሪያ ደረጃ። ሌላው ቢቀር ደግሞ እንደ ሰው እንደ ሰብአዊነት ስታስበው እየተንገላታች ነው ልጅ ሀሳብ አሁንም ከዛሬ ነገ ስሜ ይመለሳል እያለች እያሰበች ነው። አንተ በሰውም ይሁን በገዛ ፍቃድ በእግር ሄደህም ይሁን ምንም ይሁን ሄደህ ተቀምጠህ አስቀምጠህ ንገራት፣ አውራት፣ አሳምናት። አንተና እሷ እንደማትቀጥሉ ንገራት። እኔ ምንም አይሰማኝም።
ምን ልበላት? የ80 ወረቀት ከመቅደድ ወዲያ ሽማግሌ ይዞ ከመፋታት ወዲያ አዚህ ወዲያ ምን ይመጣል?
ተው እንጂ ስሚ፣ ተስማምተህ የቀደድከው እና በአንተ አጉል ፍቃድ ያንተን አለመፈለግ እኮ ነው ያውቃለሁ።
እኔ አልፈልግም እኮ አልኩ እኮ።
ለዛ እኮ ነው የምረዳ። ግን እሷ ትፈልጋለች።
እኔ እኮ ከእሷ ጋር መኖርም እንኳ እዚህም በኋላ እኮ አልፈልግም እኮ።
ኧረ ተው ጌትዬ ተው። አሁን አብራችሁ መኖር ትፈልጋላችሁ የሚል ቃል ወጣኝ።
መደነቂያ አሁን ዝም ብለሽ ያላሳብሽ ነው የምታስቢው።
እኔ እንዲህ አላልኩም። እኔ እኮ የሚሆነውን የሚበጅህን እኮ ነው የምነግርህ።
እኔ አሁን ለእሷ ላስብ ወይስ ለአንቺ ነው የማስበው?
ለእሷም እስኪ አስብ።
ለምንድን ነው
ነገ እኔ እናንተ እኮ ነገ ብንጣላ እኮ
እሷ እኮ በእኔ ላይ እኮ ማለት ነው እባብ ነው እንደዚህ እያደረገች የምጠመጥምብኝ።
ይሁን መውደዷ በዝቶ ነው የሚመስል እንጂ እሷ ላንተ ክፉ ነው አይደለም።
የእሷ ግፍ ይህ ብቻ አይደለም።
እንደ ወንድም ያየሁት አንድ ቀንም እንኳ በዚህ ሁኔታ ጠርጥሬው የማላውቀው ወንድሜ እንዴት እንደዚህ አይነት ስራ ይሰራኛል? በዚህ አይነት ማን ነው የሚታመን? ሲሳይም በዚህ ሁኔታ አንድ ቀን አስቤው አላውቅም። አንድ ቀን ምን አይነት ድፍረት ቢኖረው ነው? ወይኔ ሲሳይ እኔን እንደ ወንድሜ ባላምንህ ኖሮ ዛሬ እንደዚህ ባልተናደድሁ ነበር። እንደ ወንድም ባላይህ ኖሮ ዛሬ እንደዚህ እርር ክስል ባላልሁ ነበር። መጠርጠር ነበረብኝ በፊትም።
ነገ ልጅ ብንወልድም እኮ ልጃችን አያርፍም። ዋ
መደነቂያ። እሺ እንደው አንቺ ካልሽኝ በቃ ሂጅ እኔ ለሰው ቢሆን እልክባታለሁ። ስሞታ
በቃ እንደው ለእኔ ስትል አድርግዋ። እሷም ተንገላታች። እኔ እኮ አንዳንዴ ታሳዝነኛለች። እንደው የሆነ መረን ትለቃለች ብዬ ነው እንጂ የምናገራት
ያገናኘኝ ቀን እንደው ቢቀር እንደው ምን አለ እንደው
እንግዲህ የሆነ ሆኗል። አንዴ አንተ ዋ ሄደህ በቃ እንደው በስነ ስርዓት ንገራት።
ሰው ቤቱን መርቶ መቀመጫ ያጣል።
ቢሆንም ተው አትፍረድ፣ አትፍረድ። ነገ የሚፈጠረው
ምን አረኳት እንደው የዚህን ያህል እንደው
ከፍታብህ እኮ አይደለም።
የከፋችው ቀን
ብትከፋም እኔ ጋ ነው እንጂ አንተ ጋር አሁን ደህና ናት። እኔንም የጠላችኝ እኮ
አንቺን ነካችብኝ ማለት እንዴት በእኔ ላይ እኮ ነው የመጣ
እኮ ነው። ለምን ከእሱ ጋር ሆንሽ እኮ ብላ ነው አንተን ፈልጋ እኮ ነው እንጂ እኔ ጋር የሌለ ቂም ኑሮባት አይደለም።
እኔ ካልፈለግኩሳ ለምን እንደማልፈልጋት አትረዳም አታምንም እንዴ? ተውኳት እኮ።
እኮ መተውህን አለመፈለግህንና እሷ አዲስ ህይወት መጀመር እንዳለባት ነው የምልህ። ሂድና ቁጭ ብለህ ቀስ ብለህ ተረጋግተህ አውራት፣ እሷን አረጋግተህ። እኔ እሷ ጋር ሄድ ብዬ ምንም የምቀየመው ነገር የለኝም። አምኜበት ነው የምልህ። ስትሄድ እንደማትሳሳት አምነዋለሁ።
ግን ሂድና በቃ እሷም ልቧ ይረፍ፣ አንተም በሰላም ከኔ ጋር ኑር። እኔ ሰላም ነው የምፈልግ።
አንቺማ ልብሽ ሰፋ ያለው ሆኖ እንደው ምን አለ እንደው እሷን ሳገኝ አንቺን ቀድሜ አግኝቼ
በቃ እሷን ስላልተነጋገራችሁ ነው። እንደው አታስብ እሺ አባቴ፣ እንደው አደራህን በቃ ኧረ እኔ ደክሞኛል።
ጉረንጦ እንደው
አንተ በቃ እንሂድና እንተኛ። ግን በቃ ነገ ማልደህ መገስገስ ነው እሷ።
እሺ
ይሻላል።
እንደው እንዲያበረው እንደው ቢመታትስ ምንድን ነው ማድረግ?
ከቤት ሁለቱም አብረው ነው ሄደው።
እባክሽ ተለመኝ ዝማም እያስማሚያችሁ ያን የመሰለ ፍቅር
እኔም ፈርቻለሁ መጀመሪያውን።
የውብዳር አልመጣችም እንዴ እናንተ ዘንድ?
አልመጣችም። በል ሄደን እናወራለን ቤት።
የት ነው የምሄድ? እቤት ምን ላደርግ ነው የምሄድ?
ቤት እንሂድና እና አትኑራ እንዴ እንነጋገራለን እቤት።
የለችም እኮ ቤት። እሷን ሳላገኛት እንዴት ነው ምኑን ነው የምንነጋገረው?
በልማ ና ቶሎ ተረጋጋ፣ ሂድ ተረጋጋና ቤት እንጨርሰዋለን ሁሉንም። ወይ ጉድ! መጀመሪያውንም ይሄ ይመጣል ብዬ ፈርቼ ነበረ። እንደው
ስማቸው እንዴት ነህ?
እንዴት ናችሁ? ደህና ናችሁ?
ደህና ነህ ወይ?
ሰላም ናችሁ?
ደህና ነህ?
እግዚአብሔር ይመስገን።
በል እስቲ።
ደህና ናችሁ?
ደህና ነን። ሰላም ነህ?
እንዴት ናችሁ?
ደህና ነን።
አለን። ሰላም ናችሁ?
እንዴት ነህ?
እንደምን ናችሁ?
ምን እግር ጣለህ?
ኧረ እንደው አንድ የምነግርሽ የማወያይሽ እንትን ኑሮኝ ነው። እንደው እኔስ እንደው
ምን አገኘህ?
ኧረ እች አታጓጅ እኮ ልታስቀምጠንም አልቻለችም እኮ እንደው ይገርምሻል። እንደው ሁለት ሶስት ጊዜ ሁለት ጊዜ ሳገባ ሁለቶችም ሚስቶቼ ሁላ እያባረረ ሰደደች። የኔ ነው እሱ እኮ እንዴት እናንተ የምታገቡት እያለ በጉማጅና በእንትን እያባረረኝ እየተሳደበኝ የሰራሁት ቤቴ ነው እያለኝ የመጀመሪያው ጊዜ በቃ እንደዚህ ለመፋታት ታያትቸኩይ እረፊ፣ እንዴት የምትፋች አንቺ ሙነሽ ነው ምናምን ብዬም አስለመንኳት። በሽማግሌም በዘመድም ባሉት በእህቶቿ በጓደኞቿም አስለመንኳት። እምቢ እኔ አንተ ጋር አልቀመጥም አሻፍሮኛል ብላ ፈታች። አየችው።
ይኸውልህ ስማቸው፣ እሷ እኮ አሁን እንደዚህ ቁርጥ የምትለያዩና እንደዚህ ቁርጥ አድርገህ ትተህ እሷን የምታገባ አልመሰላትም ነበረ። በእሷ አትፍረድ። ትዳርም ሲፈርስ ትንሽ ያናድዳል።
እና አንድ አይሉት ሁለት ጊዜ ሳገባ እንኳን እቺ ሶስተኛዬ ናት ሁለት ጊዜ ሳገባ እንኳን ልቧ ትንሽ ብሎ አይሽርም።
ነው።
አንቺ ሂጂና ይዘሻቸው ነይ። በይ ቶሎ ይዘሻቸው ነይ። ሁለቱንም ነው የምፈልጋቸው፣ እሷንም እሱንም። በይ ወይ ጉድ እናንተዬ፣ እንደው ምን ቢደረግ
ይኸውልህ በራሷ ጥፋት የፈታችው ቢሆንም አድሮ ውሎ ቁርጥ ሲሆን እንትን ትላለች። ያው አትፍረድባት። ዝሮ ዝሮ ግን እኔ እነግራታለሁኝ። ተይ ትዳር
እንዲሁ ንገሪያተኛ። አሁን እንዲሁ እቃም ሁሉም እቃ አለኝ። አሁን በበቀደም እንደዚህ እቃ አለኝ ብላ እንትን አለቻት። እናንተ ብዬ ዝም አልኩኝ። በቃ እንዴት ሽማግሌ እንዴት ቆጥሮ አካፍሎ ሰጥቷት ይዛ ህዳ ቤት አለኝ ይሄ ቤት እኮ እኔ ነኝ የሰራሁት የምትል በቃ ከቤቱ ከሆነ ጉዳዩዋ ቤቱን መያዝ እንደው የምትፈልግ እኔ ሚስቴን ይዤ ወደ መሰለኝ ሀገር ቀዩን ለቅቄ እሄዳለሁ።
ኧረ እዚያ ድረስም አያዳርስም እነግራታለሁ። ቆይ እስኪ አንተም ምርር አትበል። እንደዚህ ስታገኛትም አየሁሽ አየሁሽ አትበል። አተዋ
ኧረ ወይ አየሁሽ የኔዎቹን ነው እንደገና እሷ እንዲሁም አየኋችሁ የምትል
እንዲያማ ትናደዳለች። እንዲያማ በሰራችሁ ቤት ሌላ ሴት ሲገባ ያናድዳል።
በቃ ከቤቱ እንደሆነ እንትኗ እኔ ቤቱን እለቅላታለሁ።
ኧረ ቆይ እነግራታለሁ።
ለቅቄ እኔ እንደኔ አብራ እንትን የምትለዋ ሚስቴን ይዣት እሄዳለሁ።
ከቤትስ አንተ አላስወጣት በጥፋቷ ራሷ አላቁኝ ብላኝ ተላቀቀች። አውቄልህ እኔስ እና
አይ መቼም እኔ በጣም ከፍቶኛ ነኝ።
ጠነክር እንዲያድግ አየው። ከጓደኝነት ባለፈ ወንድማማችነታችሁ የበለጠ ከኛ ከሱ የበለጠ ወንድምኛ እስኪ እናገኛለን?
እንዴት ነው? በዚህ መልኩ ነው ወይ ጓደኝነታችን ወንድማማችነታችን የሚያድገው? በዚህ መልክ ነው?
እንደዚህ ተጀምሮ ነው።
አነሰን ወንድማማች መሆናችን?
አይ ቢሆንም የበለጠ መዋሃድ መቀራረብ ይመጣል። የበለጠ ከሱ የተሻለ ወንድም ከየት እናገኛለን እኛስ? እሱስ ማንን እሷስ ማንን ታያለች? ከሱ ውጭ ማንን ታያለች? እሱስ ከሷ ውጭ ማንን ያያል? እስኪ ንገረኝ እ አንተ ሞኝ ሆነህ እኮ ነው እንጂ እኮ እንደውም እኮ ይሄ ሊያናድድህ ሳይሆን ደስ ሊልህ ነበር የሚገባ። ይኸው አየህ፣ እንኳንም የማናውቀው ሰው አልሆነ። ጸባው ምን ይሆን አንል፣ ምን ይወዳል ምን ይጠላል አንል፣ እናውቀዋለን። እዚሁ በእጃችን ይዘን የነበረው ወንድማችን ነው። አሁንም እሷና እሱም ተላምደዋል።
ታውቀዋለች፣ ያውቃታል። በቃ ስለዚህ አንተን የሚያናድድ ምንም ነገር የለም እዚህ ጋር አትናደድ። እንዲሁም ደስ ሊልህ ነው የሚገባ። ገረመው አርቀህ አስብ። ከውጭ ሌላ ሰው አትጠብቅ ለሷ፣ እሱም ሌላ ከውጭ ሌላ የትም ሄዶ ሊፈልግ አይችልም።
እኔ እኮ ቅጥል ያደረገኝ እንደዚህ ምፍር ያደረገኝ እኮ እንደ ወንድም ሳምነው ተደብቆ ይሄን በስራ በመስራቱ እኮ ነው። ለምን እደበቃለሁ?
ፈራ።
ግልጽ አይደለም። ስንት ነገር አላደረግንም፣ ስንት ነገር አላሳልፍንም፣ አብረን አልጠጣንም፣ አብረን አልተኛንም።
ረጋ በል።
እንዴት ቤትን ያህል ነገር እየዞረች ስታፈርስብኝ እንዴት አልበድ?
ቆይ እስቲ ገና አልበረደላትም።
አሁን ደግሞ እቃም አለኝ ነይ ውጭ፣ ቤቱ የኔ ነው። እና ስለዚህ ንገሪያት፣ ሌላ ነገር እንዳንደራረግ ንገሪያትኝ። እኔ ቀየውን ለቅቄ ከሄድኩ በኋላ ግን የማደርገውን እኔ ራሴ ማውቃለሁ።
አንተ ደግሞ እንደው ደርሰህ ውሳኔ ላይ አትግባ።
እንግዲህ ንገሪያትኝ።
ችግር የለም እሺ እሺ በል።
ንገሪያት።
ሴትዮ የለም አላከረመችው።
እናንተም እኮ ጥፋተኛ ናችሁ። ይሄን ያክል ቢሰማ ኖሮ ይሄን ያክል አይቋጨውም ነበር። ተደብቆ ተደብቆ መውጣቱ አይቀርም። ጢስና እውነት መውጫ አያጣም የሚባል
ይሄን ነው ስለ ነበር መች ሰማኝ።
እኔ እኮ ግርም ያለኝ ንጹህ ይኸውልሽ፣ በእንደዚህ አይነት system መስማቱ በእንደዚህ አይነት እንትን መስማቱ ነው እንጂ ያናደደኝ።
እንደዚህ አይሆንም ነበር።
እሱማ ከሰማ በኋላ ምንድን ነው
ማወቅ ነበረበት። እኔ ብቻ እንዳወቅኩ ሳይሆን እሱ ማወቅ ነበረበት። ግርማ የፈራችሁት አላጣችሁም እኮ የፈራችሁት አላጣችሁም።
ፈራ ነው እኛ መጀመሪያ እንዳንነግረው እንደማታውቂ ደግሞ አንቺ ታውቂ
እኔ ንጹህ ነው ያልሄድም። ተይኝማ ዝም ብለሽ
አሁን ምንም አይልሽም። ዝማምን ነግሬያታለሁ። አሁን ምንም አትልሽም።
አሁን ትሄጃለሽ። በቃ ሰምቷል ሰምቷል። ከየት የመጣ ዱላ ነው ከዚህ በኋላ?
እንድትታረቁ ብዬ ለዝማም ስለነገርኩት ችግር የለውም።
አንቺ አይመታንም። ነይ እንጂ እኔ እያለሁ አላስነካሽም። በቃ አያረገውም።
እኔ ፈርቼ ነው መጀመሪያ
ገረመው መጀመሪያም ሳንነግረው በመቅረታችን
ወንድሜን ባህሪ ማውቀው ተወኝ።
ችግር የሆነብሽ እንደው ችግር የለውም። ዝማምን ነግረናታል። እሱም አወቀ። በቃ
እኔ እኮ ነገርኩሽ። እኔ እያለሁ አያነዝርም ከዚህ በኋላ በቃ በመጀመሪያ ሳንነግረው ስለቀረን ተናዷል።
አንተን ጨምሬ ነው
በቃ ነይ እንጂ አይነካሽም።
እሄዳለሁኝ።
መሆን አለ ከዚህ በኋላማ ሰምቷል ሰምቷል። አንዴ
እንደዚህ ባልሆነ ነበር መጀመሪያ እውነቱን ቢያውቀው ነው እንጂ የተባለ። ከዚህ በኋላ ዝማም ማለት እሷ በቃ እንድትታረቁ ሰላም እንድትሆኑ እሱም ተጓደኛው ጋር እኔም ተህቴ ጋር ሰላም እንድንሆን አብረን እንድንበላ እንድንጠጣ ነው።
ያ ሰላማችን ይመለስ ብለሽ
እሷ ያን መሰለ ፍቅር እኔ እራሱ እንደዚህ ሰው አይደለ ተናደደ።
አታጓጅ እንደምን ነሽ?
ውበት እንደምን ነሽ?
ደህና ነሽ ወይ?
ደህና ነኝ። ሰላም ነው።
ጠራ ብያለሽ ቤት
ዋ ስራ አይደል እንግዲህ ደህና ነኝ። ምን ነው ዋ
እስቲ ተቀመጭ። ዋ ምን መምጣት የለብኝም እንዴ?
ኧረ እንደው ቅንባም ምንም ሳትይዥ ዘሬስ እንዴት ብዬ
ሁልጊዜ እንዴት ገበያ ይሄዳል? ሁልጊዜ እኔ አንቺ አመጣጥ የኔ አንቺ ላይ ነው።
እንዴት ደህና አይደለሽም?
ኧረ ደህና ነኝ።
ምን ነው ልጆች ደህና አይደሉም? እንዴት
ደህና ናቸው። እኔ አሁን እንትን ልልሽ የመጣሁ ያ ስማቸው መጥቶ ነበር። ስም ወጣ እኔ ላይ
ምን ሁኝ ብሎ ነው?
ምን ሁኝማ ምን ሁኝማ እኔ ልኑርበት
ነይ ወደዚህ ተጋቢ። እንታረቅ ብሎ ነው። የማይቆርጥለትን እኮ እሱ እኮ ዝም ብሎ ነው።
ኧረ እንደው አውጥተሽ ታዩማ እንደው አንቺስ እንደው ኧረ አለሱ እንደው በቃ እንደው ወንድ የለም ግን በሀገሩ እንዴት አለሱ ምንድን ነው ያስነክቶሽ?
ተይ እንጂ
እንጂ አንደኛሽንማ አትንዘላዘይ።
እንግዲህ ትቀየምሻለሽ። ተይ እሱን ተሰደብሽ ምር ይለኛል።
አዳምጪኝ። አሁን እኔ ላይ መጥቶ ሙያዬ ስራዬ ብሎ የመጣ ወስኗል።
ምንድን ነው ይፈታት?
በአንቺ አይደለም እኔ ከሀገር ልወጣ ነው በእሷ የተነሳ በአንቺ የተነሳ
ዋ አልሄድ
ሁለት ሚስት ሰደደችብኝ። ሶስተኛዋንም እንደዚህ እንዳየሻት ያው ደበድባት ነበረ። ስለዚህ እኔ አገር ለቅቄ እወጣለሁ። ቤቱን ከፈለገችው አገር ለቅቄ ልውጣለት ትቀመጥበት። ወጥቼ ግን አገር ለቅቄ ሄጄ ግን አልለቃትም። ማረጉን አረጋታለሁ። ኑሮዬን ልኑርበት፣ ትዳሬን ልምራበት። ለምን የመሰላትን አግብታ አትኖርም ብሎሻል።
አንቺ እንደው ግን እንዴት አድርጎ ቆረጠለት።
ከዚህ በላይ ምን ቅርርብ አለና ነው?
ይኸውልህ ሞኝ አትሁን ገረመው። ይሄ እኮ የደበቀህ ሊዋሽህ ፈልጎ ወይም እንደደበቀህ እንትን ሊል ፈልጎ ሳይሆን ማለት ነው ያከበረህን ያክል ነው የደበቀህ። ይሄ እኮ ፍርሃትም ነው ቢገባህ።
አከበረኝ እንጂ
ባያከብርህማ ፊትህ እንደዚህ አድርጌያለሁ ወይ ወድጃታለሁ ወይ የሆነ ነገር ጀምሬያለሁ ብሎ ይነግርህ ነበረ። ግን ስለሚወድህና ስለሚያከብርህ ተጠነቀቀልህ። ይሄ እኮ ፍርሃት ነው፣ አክብሮት ነው። ከዚህ በላይ እንዴት ያርግ? በቃ አይ ከዚህ ውጭ እኔ መቼም አክብሮት ሌላ እንትን አለው ሌላ ስም አለው ብዬ አላስብም እኔ እና በሲሳይ ብዙም እንትን አትበል ወንድሜ፣ አትናደድ፣ ግድ የለህም አትናደድ።
እኔ ቦታ ላይ ብትሆኝ አንቺ ትብሽ ነበር። እኔ ቦታ ላይ ቢሆን አንቺ ትብሽ ነበር።
ቆይ እስኪ ይቺ ልጅ ሌላ የማታውቀውን ሰው ብታገባ ዝም ብለህ ሳለው እስኪ። መጣችሁ።
አስቀይልኝ፣ አስቀይልኝ፣ አስወጭልኝ ከዚህ
ገረመው ስናወራ ቆየን። ምንድን ነው? ተነሽ ተነሱ።
ገሬ ይቅር በለኝ። እኔ እንደዚህ ይሆናል
ተነሱ በላቸው፣ ተነሱ በላቸው፣ ገረመው ተነሱ በላቸው።
ይሄ ቀን የመጣው ገሬ ይቅር በለን እባክህን።
ተነሱ በላቸው።
ተናገርሙ
እንዴ ስነግርህ ቆይቼ ገረመው። ኧረ ተው ወደ ኋላ አትመለስ ገረመው። ተው ግድ የለም ተነሱ በላቸው።
ነገር በይው እባክሽን።
ተነሽ ተነሽ፣ በቃ
ከልብህ ነው።
ተነሽ አሉሽ አይደል? በቃ
ተነሽ ተነሽ፣ በቃ ተነሽ።
መጀመሪያ ይቅር ይበለን ከልቡ
ችግር የለም።
ይቅር ብዬሻለሁ። ተነሽ በቃ
ተነሽ ተነሽ። አንተ አትናደድ ብያለሁ። እንግዲህ ከኔ ጋር ነው የምትጣላ። ገረመው ሲሳይ ተነስ ተነሱ።
ተነሱ።
በል ና ቁጭ በል። አሁን ስላለፈው ሳይሆን ማውራት ያለብን ስለሚመጣው ነው።
ሰራህልኝ ሲሳይ፣
ገረመው እንግዲህ እረፍ ብያለሁ።
ሰራህልኝ። የኔ ወንድምነት በእንደዚህ አይነት ሁኔታ
ተው ብያለሁ።
ገረመው። እኔ መጀመሪያ ስጀምረው እንደዚህ አይነት ፍቅር እኔ እናንተን የሚያቆራርጠን አልመሰለኝም። ሳላስበው ነው የገባሁበት። ከዛሬ ነገ እነግርሃለሁ እያልኩኝ ፈራሁ።
እኔ እኮ ለእሱ እኮ እንደው ምንም አይሆንልኝም።
እኔ ይሄን ልንገርሽ ብዬ ነው አሁን የመጣሁኝ። እንደው ሙያዬ ስራዬ ብዬ እንደው ሳልነግራት ብዬ ልነግርሽ የመጣሁ ይሄንን ነው።
ይሄን ያክል ደግሞ ሀገር ለቆ የሚሄድ ደግሞ እኔስ ይኑር ባይሆን ይኑር
እኮ ቢኖር ነው የሚሻልሽ። ለአንቺም እንደው ሲያልፍ ሲያገድም ብታይው አይሻልሽም ነው? እንደው ለቆ
ማየቱ ምን ያደርግልኛል እናቴ?
ከፈለገሽ እንደው ማየቱን እንግዲህ ማግባት እንግዲህ ማያገባሽም እንግዲህ ቁርጥ ወቂ ሶስተኛ ሚስት አግብቷል። እንግዲህ ቁርጥ ቢያውቁ መሰለኝ ባንቺ ኧረ ዲያ በማ እንደው ይሄ ምን ማሸነፊያው ነው?
የሰጠችው ነገር አለ።
በይ እና ይሄንን አስቢበት እንዳትናገሪ እንግዲህ ይሄ ልንገርሽ ብዬ ነው።
እኔስ አልናገርም። እንደው ደግሞ አንዱ እንዲህ አንደኛውን ደግሞ ሀገር ለቆ ደግሞ በይ ምና እንደው እንዴት አድርጎ ቆረጠለት። እንደው እንዴት ግን አስቻለው? እኔ እንደው ያን ያክል ፍቅር ምኑ ከተተው አውቆ ነበር ማለት ነው።
ጓደኝነታችን የሚፈርስ መሰለኝ። እንደዚህ በጣም እንደዚህ የሚያቆራርጥም አልመሰለኝም። ይኸው ገርም፣ አሁንም እናንተን የማያስደስታችሁ አንተና ዝማም የማያስደስታችሁ ከሆነ እኔና እሷ ማቋረጥ እንችላለን። አንተ እየከፋ እኔ እሷን ይዤ መኖርም አልችልም።
ሲሳይ ይሄ አቋርጣለሁ የምትለውን ነገር አቁም። ካንተ የተለየ ካንተ የተሻለ ወንድም ከየትም አናገኝም።
ዝማም እኔና ገረመው እኮ አንድ ፊን ቆሎ ተካፍለን ነበር የምንበላ።
እኔ እንግዲህ
እንደዚህ አይነት እንደዚህ ይመጣል ብዬ አላሰብኩም።
አዳምጠኝ። እኔ ገረመው ታናሽ ወንድሜ ነው። ታላቃችሁ ነኝ አይደለ? እንደ እናት የምታከብሩኝ ከሆነ እንደ እናት የምታዩኝ ወይም እንደ ትልቅ እህት የምታዩኝ ከሆነ ትልቅ እህት ማለት እናት ማለት ነው። ስለዚህ ገረመው ቅድምም ነግሬሃለሁ። ሲሳይ እኔ አልከፋኝም። በቃ ይሄ ነገር ሊፈጠር እንደሚችል ማወቅ ነበረብን መጀመሪያ። ስለዚህ እኔ እንደውም ማለት ነው እኔ እንደውም በቃ በሆነ ነገር ብትተሳሰሩ ግንኙነታችሁ ቢያድግ በቃ የሆነ ወደ መተሳሰር የማንለያይበት ነገር ቢፈጠር በጣም ስመኝ የነበረው ነገር ነው ይሄ ነገር። ስለዚህ የበለጠ እናውቃለን እኮ የማናውቀውን ሰው ከሩቅ ከምንፈልግ አንተን የምናውቅ ጸባይህን የምናውቀው የምትወደውን የምትጠላውን የምናውቅ አንተ ነህ እኮ ወንድማችን።
እንግዲህ ሲሆን ወይ ደግሞ ዝናቡ መጣብኝ። ቶሎ ልሂድና ቶሎ ልመለስ።
ይኸውልሽ ዝማም ትናንትና እንደዛ ተሸፋፍነን እንደዛ ስንቃበጥ ገረመው ሲመጣ መሬት ተሰንጥቆ ቢወጣኝ ይሻለኝ ነበር። ትናንትና ደግሞ እኔና እሷ ተነጋግረን ጨርሰናል። አንቺና እሱን የማያስደስታችሁ ከሆነ እኔ የእኔና እሷ ፍቅር ይቋረጣል። ገረመው አንተን የሚያስከፋ ከሆነ እኔ ትቻለሁ። ተነጋግረን ጨርሰናል።
ገረመው
በቃ አንተን ማስቀየም አልፈልግም። አንተን ጓደኝነት ማጣት አልፈልግም።
ገረመው ቆይ እስኪ አንድ ነገር ልንገርህ። እንደዛ ስትቃበጡ የነበር በቡናውም በምኑም ቆሎ ቆሎ እስከ መጎራረስ ደረጃ ስትደራረሱ የነበረው ለዚህ ነበር እንዴ? ቆይ እስኪ አንድ ነገር ልንገርህ። እንደውም ያንን ጓደኝነታችሁን የሚያስተሳስር በመካከላችሁ እንደውም የሚያጠነክር ገመድ ሲገኝ እንደገና
እያልሽ እንትን የምትይኝ አሁን ምን አጠፋሁ? ያጠፋሁት ነገር አለ?
እና እንደዚህ የምትሆን ለምንድን ነው? ብስጭቱ እስከ ምን የመጣ ነው?
ጥፋተኛ አንተ አይደለም ገረመው፣ እኔ ነኝ። ከዛሬ ነገር ብነግርህ ኑሮ ይሄን ነገር ባፈነዳው ኑሮ ዝም ባልደረስም ነበር።
ሁለተኛ ነገር ደግሞ ማለት ነው
የኔ ነው ጥፋቱ አለመናገሬ።
አንድ ነገር ልንገራችሁ እስኪ። እሱም ሌላ ሴት አግብቶ አንተም ሌላ ሴት አግብተህ በየሀገሩ ብትሄዱ ደስ ይልሃል? ተለያይታችሁ ብትቀሩ ትወዷለህ ነው ወይስ ግን ጓደኝነታችሁ የውሸት ነበር? ንገረኝ እስኪ። ደስ ይልሃል እንደዛ ብትበታተኑና ብትቀሩ በየቦታው እ ንገረኝ እንጂ ለምንድን ነው ዝም የምትል?
ገርሞ አትጨነቅ። እኔና እሷ እኮ ጨርሰናል፣ ተነጋግረናል።
ስለዚህ በቃ
ይሄ ፍቅር ይቀራል። አንተም ማጣት አልፈልግም። ደጋግማ አታስወራኝ።
ሲሳይም ደግሞ ስሜታዊ አትሁን። አሁን ይኸውልህ ይሄ ነገር በቃ እኔ ከምንም በላይ ተደስቻለሁ። እኔ የእህቴንና የወንድሜን አበባ አይቼ መኖር ነው የምፈልግ። እኔ እኮ ትልቅ እህት ነኝ።
ዝማም እየከፋውማ እንደዚህ አላደርግም።
በፍጹም አይከፋውም። ገረመው ከኔ ሀሳብ አይወጣም።
ወንድም ጋሻ አንተ ካልፈለግ ሁሉም ነገር ይቀራል። አንተ ደስተኛ ካልሆንክ ምንም ነገር አላደርግም። በቃ እኔ ከአንተ ትእዛዝ ውጭ መውጣት አልፈልግም።
እናንተ እዚህ ቤት እኔ ነኝ።
ማን ነው? አጅረት
ኧረ ተረጋጊ። እኔ ለሰላም ነው የመጣሁት። አይ እናቴ አደብ ግዥ፣ ተረጋጊ። እኔ በረጋሁበት ሰዓት ሽመል መመዥለጥ ትርጉም የለውም። ይኸውልሽ እኔ ልነግርሽ የመጣሁ እኔ እንዲህ የባሰ ነገር ይመጣል እውነት ተለያይተን እንቀራለን ብዬ አላሰብኩትም ነበረ። የእውነት ሆኖ ዛሬ ስንፋታ እንደው እንዲህ ሁለት ጊዜም ሲሰድ እኔ መቼም ተመልሶ ይመጣል ብዬ ነው። እናንተም ሀገር አትልቀቁ፣ ቁጭ በሉ ቤታችሁ፣ ተቤታችሁም አትውጡ። እኔም ተዚህ በኋላ እየመጣሁ አልበጠብጥሽም፣ ትዳርሽን ምሪ። እኔም ይሆናል መስሎኝ ነው እየመጣሁ የበጠበጥኩሽ እና አንቺም የሰው ወሬም አትስሚ። ይኸውልሽ እኔም የሰው ወሬ ነው ትዳሬን የፈታ ቤቴን የፈታ ቤቴን እንዳልነበረ ያደረገ የሰው ወሬ ነው እና ሰው የሚመክርሽን አትስሚ። ትዳርሽን ቀጥ ብለሽ ይዘሽ ትዳርሽን ምሪ። እኔም እንግዲህ የራሴን የሚሆን የሚለውን የራሴ የሚሆነውን እንግዲህ እስታገኝ ድረስ እቀመጣለሁ።
ይሄን ያክል ያስከፋል።
አሁን እሺ በል ገረመው።
ገረመው ይቅርታ አድርግልኝ፣ እንደው ይቅር በለኝ፣ በቃ አጥፍቻለሁ። ይቅር በለኝ። እኔ ጓደኝነታችን ይፈርሳል ብዬ አላሰብኩም።
እሰይ እሰይ እሰይ። ተባረክ እናቴ።
ተመስገን አምላኬ ምን ይሳናል?
የአንቺም ጭንቀት እንደው ተጨናነቅሽ።
እናመሰግናለን ወንድም ጋሽ።
ሲሳይ እኔ እኮ ባልጠበቅኩበት ነገር ስለመጣብኝ ነው እንጂ እኮ ያንተን ወንድምነት እኮ ጠልቼው እኮ አይደለም እኮ።
100% እኔ ነኝ ጥፋተኛ።
ይህ እኮ የፈጸማችሁት ተግባር እኮ የኔና ያንተን ጓደኝነት ያጠነክራል እንጂ ምንም የሚያመጣው ነገር የለም። ግን ለምን ደበቃችሁ እኮ ነው።
ፈራሁ እንዳልነግርህ በጣም ነው የፈራሁ። ከማክበሬም ስለምወድም ማጣ ማጣ መሰለኝ ገረመው። እውነቱ ይሄ ነው። በቃ
በቃ
ብዙ ጊዜ ልንነግርህ ሞክረን ነበረ፣ ግን ያው መልስ ጥሩ አይሆንም ብለን እኛም ዝም አለን።
በእንደዚህ አይነት ሁኔታ ማወቄ ነው ያስከፋኝ።
ያስከፋል። ትክክል።
ግንኙነታችሁ አላስከፋኝም፣ ግን ያወቅኩበት መንገድ ነው ያስከፋኝ ያስቀየመኝ ነበር። ዞሮ ዞሮ ያለፈ ነገር አለፈ። በቃ
ስለ ወደፊቱ እናውራ ገረመው።
ከዚህ በኋላ ሽማግሌ ላክ፣ ሚስት ናት በቃ።
ገረመው ሽማግሌ ሌላ ማን አለኝ?
ተመስገን እንኳን
አንተ ነህ ሽማግሌ የምትሆነው። ያለ አንተ እኮ ማንም የለኝም።
እንዴት እንደሚያምርባችሁ አያችሁት? እንዴት ደስ እንደምትሉ። ተመስገን አምላኬ።
ሽማግሌ ላክ። ገረመው ሽማግሌ ሌላ ሰው አለኝ?
ተመስገን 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 አምላኬ።
እውነት ልብሽ መክሮሽ ነው አንቺ?
ኧረ እንግዲህ ማን ይመክረኛል? እኔ ይሆን መስሎኝ ነው የዛን ጊዜም በመንገድም የደበደብኩሽ ቤትም መጥቼ የተጨቀጨኩሽ ይሆን መስሎኝ ይመለስ መስሎኝ ቤቴ ቆርቁሮኝ ነው። እና እንደኔ አንቺም ስህተት እንዳትሰሪ ልንገርሽ፣ ሀገር ለቃችሁ ሳትሄዱ ስሞታ ልኮብኝ ነው። ሀገር ለቅቄ ልሂድ ወይ ቀዬን ለቅቄ ልሂድ ወይ ብሎ ስለላከብኝ ነው። ተይው፣ አንቺም ስህተት የኔን ስህተት አንቺም እንዳትሰሪ ተስማምታችሁ ኑሩ። እናንተን ይመቻችሁ እንጂ እኔ እስከዚህ በኋላ እኔ አልደርስባችሁም።
ይሆናል ብለሽ ነው። እኔም እኮ ዞሮ የሁለታችሁም የተስማማችሁበት ውሳኔ ነው መስደቅ ያለበት ብዬ ነው እንጂ የአንቺ ስሜት እኔን ሳይገባኝ ቀርቶ እንዳይመስልሽ። እኔም ሴት ነኝ። ዋ አንቺን ብትመችኝ እኮ እኔም መትቼሻለሁ።
እኔም ወድጄ አይደለም። እኔም ይኸውልሽ ወድጄ አይደለም እንዲህ ተለያይተን የምንቀር አልመሰለኝም ነበር። ታዚሽ ተምድራክ የተወጣው በላይ ቆረቆረኝ። ተመልሼም ይችን ቤት መግቢያ በር ናፈቀኝ።
የፈሰሰ ውሃ መች ይታፈሳል?
ያ ሆነብኝ። ዙሮ አለፈ። ከዚህ በኋላ አልፏል አልፏል።
አዎ እንኳን
አንቺም ተጠንቀቂ፣ አስበሽ አሰላስለሽ ነው። ትዳር በከንቱ አይፈታም።
እውነት ነው።
ተፈቱ በላይ መንጓለል ትርጉም የለውም።
እና ነይ ግቢ።
በይ፣ ኧረ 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 በስመ አብ ምን አመጣሽዋ?
ሰላም ብለሽ ነው ይቅርታ መጣሽ እናቴዋ። አይ እስኪ ከልብሽ አድርጊልሽ። አንጀቴን በላችሁ አሁንስ።